ጌታ በመሰንቆ በበገና ይገባሃል፣ እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለቴን አንተ ላግባ፣ በሽብሸባ ስለቴን አንተ ላግባ፣ በጭብጨባ ስለቴን አንተ ላግባ፣ በእልልታ ስለቴን አንተ ላግባ። ተላመኑ ባህር ተሻገሩ፣ ላንተ ዘመሩ፣ ጠላትን ድል ነሱ። እኔም ለአንተ እዘምራለሁ፣ በዘመኔ ሁሉ አከብርሃለሁ። እኔም ለአንተ እዘምራለሁ፣ በዘመኔ ሁሉ አከብርሃለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በደህና ደረሳችሁ፣ በደህና ደረሰን።
እንኳን አደረሳችሁ እንላለን። ያው እንዲህ አምሮብን ደግሞ ነው የተገናኘ ነው። እኛም አምሮብናል፣ እዚህ ደግሞ የተለየ ነው። በጣም አምሮባችኋል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ጌታ ይመስገን። እንግዲህ በተለያዩ ፕሮግራሞች ወደ እናንተ እንቀጥላለን ማለት ነው። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
እንግዲህ ዛሬ በዓልን አስመልክተን የተለያዩ ጨዋታዎች እንጨዋወታለን። የመጀመሪያውን ጥያቄ የምጠይቀው ፓስተር መዝጌ፣ የመጀመሪያውን ጥያቄ ላንተ ነው የማደርገው። ይሄ ዛሬ የተገናኘንበት ዓላማ ምንድን ነው? ለምን ተሰባሰበን?
ዛሬ የተገናኘንበት ሀሳብ ወይንም ዓላማ ስለኛ ራሱን የሰጠውን ጌታችን መድኃኒታችን ኢየሱስ ክርስቶስን እሱ የተወለደበትን ስለኛ ያደረገውን ያንን ለማሰብ ነው እዚህ የተሰባሰብነው።
ይህን ጥያቄ ያለ ምክንያት አይደለም ያነሳሁት። ያው በሀገራችን የገና በዓል ሲከበር ሁለት አይነት ይዘቶች አሉት። ሃይማኖታዊም ባህላዊም ይዘት አለው። ባህላዊ የሚለው ደግሞ ገኖ እንመለከታለን። ከዛም በላይ ሸመታ የመሳሰሉ ነገሮች ስፍራውን ሲቆጣጠሩት በዓሉ ከሚከበርበት ዓላማ የወጡ ብዙ ነገሮች ሲደረጉ እናስተውላለን። መጤ ባህሎችንም ጭምር ማለት ነው፣ እንደ ሳንታ ክሎዝ፣ የገና ዛፍ የመሳሰሉ ነገሮች እና ቤተክርስቲያን እነዚህን ነገሮች ለማስቀረት እና ወደ ትክክለኛው ሃይማኖታዊ ስርዓት ለመመለስ ምንድን ነው የሚጠበቅባት ሚና? ትውልዱንስ እንዴት ነው መንጠቅ የሚቻለው ከዚህ አይነት ልምምድ?
እንግዲህ ብዙ ባህላዊ ነገሮች involve ያደርጋሉ በዚህ በገና በዓል ላይ ከሸመታው ጀምሮ ከግርግሩ ጀምሮ እና አንዳንድ ጊዜ ባለቤቱ በማይታሰብበት መልኩ ራሱ በዓሉ ያልፋል። እነዚህ እንግዲህ አንዳንድ ባህላዊ እሴቶች ደስ የሚሉ ቢሆኑም ግን የበዓሉን ግን ዋና የሆነውን ነገር እሱም ደግሞ የጌታችን የኢየሱስ ክርስቶስ መወለድ ስለኛ ብሎ ክብሩን ትቶ ከሰማይ መውረዱን በከብቶች በረት ውስጥ መገኘቱን ያንን በማያስብ መልኩ እነዚህ በዓላቶች ያልፋሉና ግን ትክክለኛው መሆን መቻል ያለበት ለኛ የመጣልንን የሞተልንን ክብሩን ሁሉ ትቶ የመጣውን ያንን ጌታ ኢየሱስ ክርስቶስን እሱን በማሰብ ያንን meditate በማድረግ እንደዛ ሊከበር ይገባል እና celebration ብቻ ሳይሆን ይሄ የሆነው ሁሉ ለእኛ ነው እና ያላመኑ ሰዎች የሚያምኑበት፣ ልባቸውን ለሱ የሚሰጡበት፣ ንስሐ የሚገቡበት፣ የሚመለሱበት እንዲህ አይነት መሆን መቻል አለበት ብዬ ነው የማስበው። ቤተክርስቲያን ትውልዱን ከማዳን አኳያ እውነተኛ የሆነውን ወንጌል በመስበክ ነው። ክርስቶስ ስለኛ መምጣቱን ሰው በትክክል meditate እያደረገ እያሰላሰለ ስለሱ መምጣቱን እያሰበ እንዲያከብር ቤተክርስቲያን ያንን ብታደርግ ትውልዱን አሁን ካለው ግርግር ከሚታየው እሱ ከሌለበት ውጭ የሆነን አከባበር ማዳን ትችላለች ብዬ አምናለሁ።
ከበዓል ቆይታና ከበዓል ጥያቄዎች ደግሞ ትንሽ አለፍ ስንል ነባራዊ ሁኔታ፣ ወቅታዊ ጉዳይ ቤተክርስቲያንን ክርስቲያኑን ይመለከታል። ከዚህም አንጻር አንድ ጥያቄ ለነቢይ ዘን ያመጣለሁ። እንደ መጽሐፍ ቅዱስ እይታ ክርስትናና ፖለቲካ እንዴት ይታያል?
በጣም አሁን በዚህ ፕሮግራም የምንጨርሰው አይመስለኝም። ያው አሁን ላይ እንግዲህ በስነ መለኮቱም ትምህርት ቤት እንደገና በየማህበሩ እነዚህ ውይይቶች በጣም እንዳሉ ይሰማኛል አይደል? አሁን ከጊዜው ጋርም መነሳት በእርግጥ የኛ ጥሪ በምንም በማያሻማ መልኩ በቤተ ክርስቲያን በኩል የሆነው የእግዚአብሔርን ፈቃድ ለፍጥረት የማድረስ ጥሪ አለን። እግዚአብሔር አሁን ዓለምን communicate የሚያደርገው በዋናነት በቤተ ክርስቲያን በኩል ነው። ቤተ ክርስቲያን ደግሞ ያው እንደሚታወቀው ከክርስትና ዓለማችን ጋር የተያያዘ ሲሆን እግዚአብሔር ሌላውን ዓለም፣ ቀሪውን ዓለም፣ ፍጥረታዊውን ዓለም ደግሞ እግዚአብሔር መልሶ እንደገና ፕሮግራሙን የዘረጋው በቤተ ክርስቲያን በኩል ባለ የእግዚአብሔር አጀንዳ ነው። ምክንያቱም ለምሳሌ ለፍጥረት ወንጌል ማድረስን ይሁን፣ ከፍጥረት ሁሉ ጋር ከሰው ልጆች ሁሉ ጋር በሰላም መኖርን ይሁን፣ እነዚህ ሰርክሎች ከቤተ ክርስቲያን ግቢ ውጪ ናቸው። ግን ይህ በቤተ ክርስቲያን በኩል ያለው የተሰጠን ሕይወትና እግዚአብሔር ፍጥረትን፣ መንግስታትን፣ ዓለማትን፣ ፖለቲካውን እንድንደርስ የተደረገው በቤተ ክርስቲያን በኩል ነው። በተለይ አሁን ልክ ኤፌሶን ምዕራፍ 1 ላይ ለአለቆች ለስልጣናት ሁሉ አይደል ታውቃ እንድትኖር፣ እንደገና ፍጥረታዊውንም ዓለም እግዚአብሔር መንካት ሲፈልግ፣ የዲያብሎስን ስራ ማፍረስም ሲፈልግ እግዚአብሔር በቤተ መንግስት በኩል በውጪ ባሉ activity ዎች በፖለቲካ እንቅስቃሴ በኩል ሳይሆን ይህንን ስራውን የሚያፈርሰው ለቤተ ክርስቲያን በሰጠው ስልጣን በቤተ ክርስቲያን መካከል በተገለጠው አቅምና ኃይል ምክንያት ክፉንም የዲያብሎስንም ስራ እንድታፈርስ ቤተ ክርስቲያን ስልጣን ተሰጥቷታልና፣ ስለዚህ በዋናነት እንደ ቤተ ክርስቲያን እንደ መሪዎች የተወለድንባት ምድር እንደ መክሊት ናት፣ ያገባናል። እሱ እንዳለ ሆኖ ግን ይህንን የእግዚአብሔርን ፈቃድ ለፍጥረት ሁሉ ያለውን ፕሮግራም ደግሞ በቤተ ክርስቲያን በኩል ስለሆነ ያደረገው ለእኛ ስናስብም ፍጥረትን ፍጥረታዊውን ዓለምም ይሄ secular ኡን ዓለምም እንደገና እነሱንም ለመድረስ ሲያስፈልገን በቤተ ክርስቲያን በኩል በተሰጠ የእግዚአብሔር ፈቃድ ላይ ነው እንደገና ተመስርተን ማግኘት ያለብን። ስለዚህ እንደ ፖለቲካ ራሱን በቻለ ሰፊ ርዕስ ሰፊ አጀንዳ ኖሮ እሱን መወያየት የምንችል ከሆነ እንችላለን። ግን አንድ አማኝ በክርስቶስ አምኖ የዳነ ዳግም የተወለደ ሰው ስለ ሀገሩ ምን አይነት concern ሊኖረው እንደሚገባ፣ ስለ ሰው ልጆች ሁሉ ስለተወለደባት ሀገርም concern ሊኖረው ይገባል። መነሻው ግን በቤተ ክርስቲያን በኩል በተደረገ እግዚአብሔር ፈቃድ ነው።
እንዴት ነው ክርስቲያኑ ማህበረሰብ ከዘረኝነት፣ ከአድሎ፣ ከመድሎ ወጥቶ ራሱንም ሀገርን መጥቀም ያለበት?
ይሄ በጣም ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ቅድም እንደነገርኩሽ ዳግም የተወለድንበት ይሄ መንፈሳዊ ዓለም ማንነት ቀድሞ ቀድሞ ለምሳሌ የነበርንበት ማንነት አለ። ለምሳሌ ቀድሞ የነበርንባቸው የተወለድንባቸው አፍ የፈታንባቸው ቋንቋዎች፣ ራሳችንን ያገኘንባቸው አካባቢዎች፣ እንደገና ደግሞ ከፍጥረታዊ ዓለም ጋር ራሳችንን ያገናኘንባቸው ባህሎች አሉ። እነዚህ አንዳንዶቹ የማንነት ያክል ሆነው ከማንነታችን ጋር ስብዕና ሆነው ተገንብተው ልክ እንደ ሀገር ባህል የኢትዮጵያ ባህል፣ የምስራቁ ባህል፣ የደቡቡ ባህል እንደሚባል ባህል ይሆኑናል። እነዚህ እንዳሉ ሆነው ግን ወደ ተወለድንበት ዳግም ወደ ተወለድንበት ዓለም ግን ስንመጣ የተጀመርነው ራሱ አይደል ልክ የዛሬ 2000 ዓመት ኢየሱስ ክርስቶስ ከተወለደና አገልግሎቱን በዋናነት ሊፈጽም ወደ መስቀል ከወጣ በኋላ ለምሳሌ ከሁለቱ አንድና አዲስን ሰው በራሱ ይፈጥር ዘንድ ልና ከአይሁድና ከአሕዛብ ከዛ በመስቀል ላይ ጥልን ሲገድል በሰው ልጆች መካከል ለይቶ የነበረውንም የመገናኛችንን ግድግዳ በማፍረስ ከእግዚአብሔር ጋር ያለንን ህብረት መፍጠር፣ ከሰው ልጆች ጋር ሁሉ ያለንን ህብረት መፍጠር፣ እንደገና ደግሞ በአዲስ ማንነት በአዲስ ሰውነት አሮጌው ነገር አልፏል ብሎ የተቀላቀልንበት ይሄኛውን መንግስት በትምህርት በመረዳት ሳይሆን ዳግም በመወለድ የገባንበት ተቋም ነው። ስለዚህ ከዚህ ተቋም ማንነትና እኛም ራሳችንን ካገኘንበት አሮጌው ነገር ሁሉ አልፏል ስለሚል ዳግም ከተወለድን በኋላ የገባንበት ይሄ ተቋም ቋንቋን መሰረት አያደርግም። የተወለድንበትን አካባቢ መሰረት አያደርግም። እንደገና ደግሞ ተቀርጸን ያደግንበትንም ባህል መሰረት አያደርግም። አዲስ ባህል በመስቀል ላይ የተወለደ አዲስ እነዚህ ቀድመን አፍ የፈታንባቸው ቋንቋዎች እኛን ከማግባባት አያልፉም። ቋንቋ እኛን ማግባቢያ እንጂ የማንነታችን መገለጫ አይደሉም። በፍጥረታዊ ዓለም የተወለደበት አካባቢ ቋንቋው፣ እንደገና ደግሞ ባህሉ ማንነቱ ነው ለፍጥረት።
ለእኛ ግን ዳግም ስንወለድ እነዚህ ሁሉ እንዲያልፉና እነሆ ሁሉ አዲስ ሆኗል እንደሚል ሰው ዳግም ከተወለደ በኋላ በአፍ በፈታበት ቋንቋ፣ ከቀን በኋላ ባመጣው ቋንቋ፣ ተምሮ ሰልጥኖ ባገኘው ቋንቋ ከፍጥረት ሁሉ ጋር communicate ማድረግ ይችላል። ግን በቋሚነት ለመቀጠል ሰው ቋንቋ ላይ መሰረት ያደረገ ህይወት፣ አካባቢው ላይ መሰረት ያደረገ ህይወት እንዲኖር መጽሐፍ ቅዱስ ምንም ground አይሰጠውም። ዳግም ከተወለድን በኋላ ቋንቋ እኛን አግባቢ፣ የተወለድንባቸው አካባቢዎች እኛን ባህል ሰጥተውን ካበቁ በኋላ ግን እውነተኛው ህይወት በመስቀል ላይ የተሰራ የክርስቶስ ህይወት ነው እንጂ ሊያግባባን ቋንቋም ሊሆነን የሚገባው አፍ የፈታንበት በትምህርት ያገኘናቸው ቋንቋዎች፣ ብሔሮች፣ የተወለድንባቸው አካባቢዎች እነዚህ በክርስትና ላይ በእርግጥ አሁን አሁን ላይ ምን ያክል ቤተክርስቲያን አንዳንድ የምናውቃቸው ሰዎች ጭምር ከዚህ እውነት እየተንሸራተቱ እንደገና ፍጥረታዊ ሰው በሚተዳደርበት ነገር ወደ መሄድ ወደ አሮጌው ነገር መሳብ እነዚህ የሚታዩ ናቸው። ግን የሚገርምሽ ነገር መጽሐፍ ቅዱስ ላይ እንዲህ አይነት ፈተና አልነበረም ወይ? አሁን እኛ ሀገር የጀመረ ፈተና አይደለም። ይሄ ፈተና መጽሐፍ ቅዱስ ላይ ነበረ። በተለይ እነ ጴጥሮስ እንደምታውቂው ዳግም ከተወለዱና ከዚህ እውነት ጋር ተግባብተው ከቀጠሉ በኋላ በጣም የይሁዲነት እምነት በጣም ይታገላቸው ነበር። በተለይ ለምሳሌ የቆርኔሌዎስ ቤት እንደምታውቂው አሕዛብ ስለሆነ እሱ ተሰብስበው ሲጸልዩ የእግዚአብሔር መንፈስ ሲወርድ እንዴት እነሱ ላይ ወረደ ብሎና መንፈስ ቅዱስ ግድ ብሎት እዛ ቤት ከገባ በኋላ ታውቃላችሁ አይሁድ እኮ ከአሕዛብ ጋር እንደማይተባበር ሁሉ ብሎ ይሄ ሰውዬ ከዛ በፊት በስብከቱ ከ3000 ሰው በላይ ይድን የነበረ፣ የሚገርማችሁ ከዛ እዛ ምዕራፍ ላይ ኤንያ የሚባል ሰው እግሩ የሰለለ የነበረ እግሩ የተተረተረ ሰው እነዚህ የሚያካክል የሚገርም የእግዚአብሔር ጸጋ እየተገለጠበት በአእምሮ ግን ምን ያክል የይሁዲነት እምነት ይታገለው ነበር። እና በሁለት ነገር እነዚህ ነገሮች ይለቁናል ብዬ አስባለሁ። አንደኛ መንፈሳዊ ስንሆን የዚህ ፍጹም እውነት በተረዳን ቁጥር ከነበርንባቸው የአሮጌ አስተሳሰብ እንላቀቃለን። ሁለተኛ ደግሞ አንዳንዱ ነገር ልክ እንደ አለት ነው፣ ተሸርፎ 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 በሂደት ነው እና መንፈስ ቅዱስ ጴጥሮስን የቀየረው የቱ ጋር ነው? እስቲ ሐዋርያት ሥራ ምዕራፍ 11 ላይ ነው የተቀየረውና ይሄ በጣም ብዙዎቹን ያስቸግር የነበረ፣ አንዳንዶች እንደውም ጳውሎስንም እኮ እንዲያገሉት ምክንያት እኔ ለአሕዛብ ተጠርቻለሁ ስላለ ይሁዲነትን ይንቃል በሚል አጠገቡ እነ ቲቶ እነ ጢሞቴዎስ አልነበሩ? እነ ቲቶ አሕዛብ መሆን የነበሩ፣ እንደገና ጢሞቴዎስ ደግሞ በአባቱ ነው ግሪካዊ የነበረው። ልክ እንደዚህ አይነት ሰዎች ይሰበስብ ስለነበረ ለአይሁድ concern የለውም ብሎ ያሙትም ነበረ እና ይሄ መጽሐፍ ቅዱስ ላይም ረጅም ጊዜ ብዙ አገልጋዮችን ጭምር ይታገል የነበረ አሁንም እኛ ዘመን ላይ እየታገል ነው ያለ ነገር ነው።
በሀልዎት አማኑኤል ህብረት ቤተክርስቲያን ውስጥ ይሄ ነገር እንዳይሆን ሀልዎት በጣም አጥብቃ በአካል ላይ ትሰራለች። አካል ነን የሚል አቋም ነው ያላት ማለት ነው። ይሄ የዘረኝነት ነገር ዘሩን ዘርቶ እንዳያድግ ምን እየሰራች ነው?
አዎ፣ ይሄ በዋናነት መንፈሳዊነት ላይ ያተኮረ ህብረት እንዲኖረን አንደኛ የክርስቶስን ትምህርት በጣም እናውጃለን። ይህን ምናልባት አንቺ ምስክር ነሽ። ይሄ ትምህርት እኛ መካከል በሰለጠነ ቁጥር ትምህርቱ ይዞት የሚመጣው የአስተሳሰብና የህይወት ለውጥ ይኖራል። ስለዚህ ይሄ ሰው ወደዚህ አይነት ኮሮጆ ይሄ እንደገና ማነስ ነው፣ መጥበብ ነው አይደል? እንደገና ለሰፊው ልክ ለምሳሌ የኤማሁስ መንገደኞችን አይተሽ ከሆነ የሚናገሩት ዓለም አቀፍ የሆነውን ብርቱ እውነት ነው። ይቤዠናል ብለን ነበር፣ ያድነናል ብለን ነበር የሚሉት ነገር አላቸው። የሚሄዱት ግን ወደ መንደር ነበር አይደል? ኤማሁስ ወደምትባል ሰፊ ነገር ለሰፊ ነገር ተጠርተዋል። ሰፊም ነገር ያወሩ ነበር። የሚሄዱት ግን ኤማሁስ ወደምትባል አነስተኛ መንደር። ምን ልል ነው? ለትልቅ ጥሪ፣ ለትልቅ ዓላማ፣ ለሰው ልጆች ሁሉ የሚሆን ፕሮግራም እግዚአብሔር በእኛ ላይ በክርስቶስ በኩል ይዞ ግን ደግሞ ሰዎች ወደ ዘረኝነት ሲገቡ ወደ መጥበብ፣ ወደ መንደር፣ ወደ ጎጥ፣ ወደ ማነስ መግባት ነው ይሄ። ስለዚህ በእኛ መካከል ይህ ነገር ጉልበት እንዳይኖረው የምንችለውን ነገር በሙሉ እናደርጋለን። በዋናነት እናስተምራለን፣ ያንንም ትምህርት እንኖራለን። በእኛ መካከልም እንደ እውነት ለመናገር ትዝ ብሎን እስከማያውቅ ድረስ በእኛ መካከል issue ሆኖ አያውቅም። ምንም እኔ እስከማውቀው ምናልባት እነሱ ሌሎቹ ሊያወሩ ይችሉ ከሆነ አላውቅም እንጂ እኛ መካከል እስካሁን ድረስ ምክንያቱም ከነገድ ከቋንቋ ከምን የተዋጀን እንደሆን በቋሚነት የሚሰበክበት ማህበር ስለሆነ በኦሮምኛ ልንዘምር እንችላለን። በእንግሊዝኛ ሰው የሚያወራ ሰው ሊመጣ ይችላል።
በአማርኛ በቋሚነት ይሰበካል አይደል? የተለያዩ ቋንቋዎችን እንጠቀማለን። እነዚህ እስካግባቡን ድረስ አብረን እንቀጥላለን። ሌላም ቋንቋ የሚያግባባን ከሆነ እነዛን እንቀጥላለን። ክርስቶስን ግን ማዕከል በማድረግ።
መልካም፣ ጌታ ይባርክ። ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። ሐዋርያው ጳውሎስ ምክንያት ይፈልግ ነበረ ኢየሱስ ክርስቶስን ለመስበክና ለመናገር። ምክንያት ፈልገን ነው ዛሬ ከበዓል ውጭ የሆነ ትንሽ ጠንከር የሚል ነገር እንግዲህ ጣል ጣል እያደረግን ያለ ነው። ስለዚህ ለብዙዎች ይጠቅማል ብለን እናስባለን። በትዕግስት ትከታተሉናላችሁ።
ገና አሁን ወደ አንቺ ነው የምመጣው። እንግዲህ እንደሚታወቀው የእረኝነት መምሪያን ትመሪያለሽ እና ቤተክርስቲያን ደግሞ 2 ዓመት እየሞላት ነው። በዚህ 2 ዓመት ውስጥ ጥቂት የማይባሉ ሰዎች እየዳኑ ወደ ቤተክርስቲያን እየተቀላቀሉ ነው ያሉትና አንቺ በምትመሪው department ስር ደግሞ ሌሎች ዘርፎች አሉ። ጫና እንደሚበዛብሽ ይታወቃል። ግን እንደው ይሄን ሁሉ አቻችሎ አባላትን መከታተል ምንድን ነው የሚመስለው? አይደክምም ወይ? ውጤታማነቱስ እንዴት ነው የምትገልጪው?
እውነት ነው። ማለት በመምሪያው ስር አንደኛው ክፍል የአባላት ክትትል ክፍል ነውና ይሄ አባላት ክትትል ብዙ አይነት ሰው ነው የሚመጣው። ከተለያየ ስፍራ ነው የሚመጣው። አገር ቀይሮ በስራ ምክንያት ቤተሰብ አዛውሮም ሊሆን ይችላል። ከየክፍለ ሀገሩ የሚመጡ እኛን join የሚያደርጉን አሉ። እንደገና እኛ ጋር ጌታን አግኝተው የደህንነት ትምህርት ተምረው ተጠምቀው እኛ ጋር member ይሆኑ አሉ። እንደገና ደግሞ አጥቢያ የሌላቸው ብዙ ነበሩ፣ የተለያየ ቦታ ይዞሩ የነበሩ እነሱም እኛው ጋር እየመጡ ነው ያሉት። እንደገና ደግሞ ብዙም ቤታቸው የተቀመጡም ደግሞ የትም አንሄድምም ብለው ቤታቸው የተቀመጡም ደግሞ ይመጣሉና እውነት ነው ከተለያየ ሁኔታ ነው የሚመጡት እና የኛ ክፍል ነው የሚቀበላቸው፣ የሚያስተናግዳቸው፣ የሚከታተላቸው የኛ ክፍል ነውና ግን በ department ውስጥ በጣም የተባረኩ ተሰጥተው የሚያገለግሉ እህቶች ስላሉ ከነሱ ጋር አብረን ነው በጣም በመተባበር የምንሰራውና በዚህ አጋጣሚ እነሱን በጣም እግዚአብሔር ይባርካችሁ ለማለት እወዳለሁ። ተያይዞ ቀጥታ ወደኛ ክፍል መጥተው እኛው ጋር ነው መልሰው ደግሞ የሚቀጥሉት። ምክንያቱም የቤት ህብረት አለ ወይም ሀልዎት Life Group HLG የሚባል እኛው department ውስጥ አለ፣ እኛው ክፍል ውስጥ እነሱ ጋር ነው በቀጥታ የሚተላለፉትና home cell ኦች ናቸው ወይም የቤት ህብረት አስተባባሪዎች ናቸው እነሱን የሚረከቧቸው። እንደዛ ተያይዞ ነው የሚሰራውና ብዙም አይከብድም። ማለት ለስራው ራስን ከሰጠክ እና ሸክሙ ካለ ብዙም አይከብድም፣ እግዚአብሔርም ይረዳል።
ምናልባት ምን ያህል የ HLG ቡድኖች አሉ?
አሁን 39 አሉን። 39 አሉን። እየበዙ እየበዙ እየተከፈሉ ነው። አንድ ቦታ ላይ አንድ አካባቢ ላይ አንድ የነበሩ እየበዙ እየተከፈሉ ነው። ለምሳሌ ሲኤምሲ ላይ አንድ ብቻ የቤት ህብረት ነበር የነበረን፣ ቁጥራቸው ስለበዛ ሁለት ቦታ ተከፍለዋል። ልክ እንደዚህ አሁን የሚከፈሉ ብዙ አሉን። ቤቶችን እየፈለግን እረኞችን እያዘጋጀን እያሰለጠንን እያበቃን እንደገና እነሱንም እየከፈልን በቅርቡ በጥቂት ቀናቶች ውስጥ ወደ 45 ይጠጋሉ ብለን እናስባለን።
የዘንድሮ የገና በዓል ከሌሎቹ ምንድን ነው ለቤተ ክርስቲያን የተለየ ጣዕም የሚሰጠው?
ለቤተ ክርስቲያን የተለየ የሚያደርገው ብዙ ሰዎች ተቀላቅለውናል። ያ ማለት ጌታን የማያውቁ የነበሩ ንስሐ ገብተው የደህንነት ትምህርት ተምረው ከኛ ጋር አሁን ሁለተኛ ዓመት የገናን በዓል ለማክበር የተዘጋጁ አሉና ለቤተ ክርስቲያን ትልቅ ደስታ ነው። እና እንደገና ደግሞ ምንም የትም ይሄዱ ያልነበሩ ጌታን የሚወዱ ግን የትም ይሄዱ ያልነበሩ 12 ዓመት ወደኋላ ብሎ የተመለሰ ልጅ እኛ መካከል አለ እና መቼም ከዚህ የበለጠ የሚያስደስት ነገር ያለ አይመስለኝም። እና ብዙ back አድርገው የነበሩ ወደኋላ ብለው የተመለሱ ማረፊያ አገኘን፣ ቤተሰብ አገኘን፣ ህብረት አገኘን ብለው ከኛ ጋር የተቀላቀሉ አሉ እና ደግሞ እንዳልኩም ብዙ ጌታን ያገኙ ሰዎች አሉ እና በዚህ በጣም ለቤተ ክርስቲያን ትልቅ ደስታ ነው እና ባለፈው ዓመት ወይም ደግሞ ከዓመት በፊት በሌላኛው ዓለም ነበረ በዓልን ያከብሩ የነበረው። ምናልባት በጭፈራ ሊሆን ይችላል፣ በመጠጥ ሊሆን ይችላል፣ በተለያየ አከበርን ብለው በሚሉበት በራሳቸው መንገድ ሊሆን ይችላል። አሁን ግን ጌታን እያመሰገኑ፣ ጌታን እያከበሩ ነው። የዳኑበትን ቀን እያመሰገኑ፣ በእግዚአብሔር ሐሴት እያደረጉ ነው ይህንን በዓል የሚያከብሩትና ለቤተ ክርስቲያንም ትልቅ ደስታ ነው እንደነኚህ አይነት ሰዎች ስለተቀላቀሉንና ከነሱ ጋር ደግሞ አሁንም በዓልን እያከበርን ስላለን ትልቅ ደስታ ነው።
እግዚአብሔር ይመስገን ለዚህ ላደረሰን። እንግዲህ ሰንዬ የምትጨምሪው ጥያቄ አለ ለገኒ?
በደንብ አድርጌ ይጨምራል። ስለ HLG group በአንድ ቤት ውስጥ ያው ይከፈላል ስትይ ምን ያህል group ነው በውስጥ ያለው?
እኛ አሁን 39 የቤት ህብረት ነው ያለን። እኛ ከ12 ባይበልጡ፣ እንደ ቤተ ክርስቲያን ከ12 ባይበልጡ ነው የምንለው። አሁን ግን እየበዙልን ነው። እግዚአብሔር ይመስገን እየበዙልን ነው።
አሜን አሜን።
እና አንድ home cell ወይም አንድ የቤት ህብረት ሶስት የሚከፈሉሉ በእቅዳችን ውስጥ ያሉ አሉና እያዘጋጀን ያለ ነው። እረኞችን እያዘጋጀን ነው። ቤት እያዘጋጀን ነው እና ይሄንን ስንጨርስ በቅርብ ጊዜ ውስጥ ብዙ የምንከፍላቸው አሉ። ግን ከ12 ባይበልጡ ብለን ነው የምናስበው። ለምንድን ነው መብለጥ የሌለባቸው? አንዳንድ ጊዜ የስህተት ትምህርትም ሾልኮ ሊገባ ይችላል። Manage ለማድረግም ልትቸገሪ ትችያለሽ እና የተለያየ ነገር በዛ ቤት ህብረት ውስጥ ሊፈጠር ስለሚችል ለመከታተልም ማን ምንድን ነው፣ ህይወቱ ምን ይመስላል፣ ቤተሰቡ ምን ይመስላል፣ መንፈሳዊ አቅሙስ ምን ያክል ነው፣ ወደ ሌላስ ነገር ከነሱ መካከል ወደ ሌላ ነገርስ ሊሻገሩ የሚችሉ የተለያየ አቅም ያላቸው ሰዎች በዛ መካከል አሉና እነሱንም ለማየት እንዲያመች ከ12 ሰው ባይበልጥ እንላለን። አሁን ላይ ግን እንዳልኩሽ ብዙ የቤት ህብረቶች ከ12 በላይ ናቸው። ብዙ እና ብዙ ስራ ይጠበቅብናል።
ይሄ ቤት ለቤት ፕሮግራም ይጀመርና ራሱ ይሄ church አይደል እንዴ፣ ምን መሄድ ያስፈልጋል የሚል ሀሳብ ራሱ ከዚህ ጀርባ ይመጣል ማለት ነው። እና ይሄ ፈተና አልገጠማችሁም ወይ እስካሁን ድረስ? እንዲሁ ብቻ ነገሩን ለመቆጣጠር ነው ይሄንን አካሄድ የምትሄዱት?
አይ፣ አንዳንድ ቦታ ገጥሞናል። ማለት ለነሱ normal ነው። ምን ያስከትልብናል የሚለውንም ነገር ብዙም አያውቁትም እና ግን በጣም ክትትል ይፈልጋል፣ በጣም ስራ ይፈልጋል እና የገጠሙን የተለያዩ ነገሮች አንድ ሁለት ሶስት ቦታ የገጠሙን ነገሮች አሉ። ግን ቶሎ ነው ስለምንከታተል ቶሎ ወዲያው ነው እርምጃ የምንወስድበት፣ አይውልም አያድርም እና ቶሎ መፍትሄ እናደርግበታለን። ግን እንዳልኩሽ በጣም ክትትል ይፈልጋል፣ ማየት ይፈልጋል፣ መቆጣጠር ይፈልጋል። ከእረኞች ጋር ወይም ከአስተባባሪዎች ጋር በጣም የቅርብ ግንኙነትንና እንትን ይፈልጋል። ደግሞ ይሄ በ15 ቀን አንድ ቀን እንኳን ቢሆን ህብረቱ ቀን በቀን የምትሰሪው ነው። Church ላይ ብቻ ሳይሆን ቤት ሁሉ ተከትሎሽ የሚሄድ ነው። ማታም ሊሆን ይችላል፣ ቀንም ሊሆን ይችላል። ከሰኞ እስከ እሁድ አንቺን የሚፈልግ ስራ ነውና ትንሽ ዘነፍ ማለት የማትችይበት ነው። በጣም በትጋት ትኩረትሽንም ሀሳብሽንም ጊዜሽንም ሁለ ነገርሽን የሚፈልግ ነው።
በጣም ይገርማል። ስራውን አሁን ትንሽ በተን አደረግሽው እና የጸጋው ጉዳይ ምን ያህል እንዳገዘሽ አሁን እያየሁኝ ነው እንጂ ስራው በጣም ከባድ ነው። መድረክ ላይ ወጥተሽ ማስታወቂያ ተናግሮ እንደመውረድ ማለት አይደለም። እያንዳንዱን ነገር ቤት ይዘሽው ሄደሽ ተከታትለሽ ስልክ ለእያንዳንዱ ምን ነው ቀራችሁ ማለት በራሱ በጣም አድካሚ ነው። እንኳንም እግዚአብሔር አንቺን ሰጠን እንላለን። ጌታ ይባረክ።
አይ ግን የሚገርምሽ እኔ በጣም ነው የምትደክመው።
አዎ።
አቤት አንዳንድ ጊዜ መነጽሯን አድርጋ ወረቀት ዘረጋች ማለት በቃ ሌላ ሰው ነው የምትሆነው።
አትነሳም።
ከዛ ድንገት እኔ ልጠራ ፈልጋ ራሱ የሆነ ሰው ከነ አባት ስም ትጠራለች። እና ብዙ ሰዎችን ከነ አባት ስም ታውቃለች። እውነት ለመናገር በጣም ነው ቤት ውስጥ የሚይዛት። እና እኔ አሁን የመድረክ አገልግሎት ብዙ ጊዜ ከፊት ስለሆነ ጌታ ይባርክ የሚባለው ሰው ብዙ ጊዜ ላይ ያለውን ሰው ነው።
እውነት ነው።
እውነት ለመናገር ሚስቴ ስለሆነች ብቻ ሳይሆን ትጉ ናት በጣም። የብዙ ሰው ስም ከነ አባት ስም ታውቃለች። የብዙ ሰው አሁን ከ1000 አልፈናል አባላት። ምንም ብትጠይቂያት አሁን ከነ አባት ነው የምጠራው። እና ይሄ በጣም ሌላ አቅም ጸጋ ይፈልጋል። እና እኛ እንዳም እየተጎዳን ነው፣ ቤት ውስጥ ጉዳት ደርሶብኛል።
እንደው ግን ይሄ አቅም ከየት መጣ? ማለት ሰው የታዘዘለትን መድኃኒት እንኳን ይረሳል አይደል? ከሐኪም ቤት ወጥቶ ፋርማሲ ለመግዛት እና ስም ከነ አባት መያዝ ይህንን መከታተል አይከብድም?
እንጃ እንግዲህ እግዚአብሔር ረድቶኝ ሊሆን ይችላል። አሁን ለነገሩ እንደ መጀመሪያው አይደለም። መጀመሪያ እንዳለው በጣም ነበረ፣ ግን አሁን ላይ ግን እንደ መጀመሪያ አይደለም። በጣም ሸክም ያላቸው ልጆች እየተቀላቀሉ ነው department ኡን። የአባላት ክትትል ላይ ለአንድ ዓመት ያክል ብቻዬን ነበር ምሰራው፣ ማለት ሰው አልነበረም። ማለት ክፍት ነው በሩ፣ ግን ወደዚህ የሚመጣ ሰው የሚቀላቀል ሰው አልነበረም እና ያን አካባቢ በጣም ሸክም ይበዛብኝ ነበረ። አሁን ላይ ግን ቅድም እንዳልኩሽ በጣም የተባረኩ እህቶችን ሰጥቶኛል። አብረን ነው የምንሰራው። ከኔ በላይ እንዳውም በቃ ሙሉ በሙሉ እነሱ ናቸው አሁን እየሰሩ ያሉት ማለት ይቻላል። እና አሁን ላይ ትንሽ አሁን እየተቀላቀሉ ያሉንን እንደ መጀመሪያው በጣም ማቃቸው አልመሰለኝም። ምክንያቱም እነሱ ስለሆኑ የሚቀበሏቸው ማለት ነው። እና ያ ነው። በ HLG ላይ ደግሞ ሶስት አሉ አስተባባሪዎች፣ HLG ን የሚያስተባብሩ ማለት ነው። ሶስት አሉ፣ እነሱ ናቸው የሚያስተባብሩት። ጥናትም የሚያስጠኑት የሚያስተባብሩት እነሱ ናቸው። እኔ ከነሱ ጋር ነው የምገናኘው። እኔ ከነሱ ጋር ነው የምገናኘው። እነሱ ደግሞ ከ39ኙ የቤት ህብረት አስተባባሪ ከነረዳቶቻቸው ጋር ይገናኛሉ። እና እነኛ ደግሞ 39 በሁለት እንግዲህ ስትመቺው ከነ ረዳት አስተባባሪዎቻቸው እነሱ ደግሞ ወርደው ደግሞ ታች ያሉትን ደግሞ ያገኟቸዋል። እና አሁን ደግሞ በጣም ቀለል ያለ ደግሞ ሌላ ደግሞ እንትን ዘርግተናል። ምንድን ነው? በዞን ከፍለናቸዋል። በአምስት ዞን እና በአምስት ዞን ከፍለናቸዋል። ለአምስቱ አምስት አስተባባሪዎች አድርገናል። አሁን ስራው ደግሞ more እየለመድነው ስንሄድ እየቀለለ እየቀለለ ወደዛ ደግሞ መተናል ማለት ነው። እና ይህን ይመስላል።
እንቀጥላለን። አሁንም ጨዋታችንን ያው ከቤተ ክርስቲያን መሪና ከአገልጋዮች ጋር ስላለን አገልግሎት ላይ ትንሽ ትኩረት እያደረግን ነው።
አለ ብዙዎች ደግሞ ሰው ልየ መታወቅ ስላለበት አይደል? በሀልዎት ውስጥ ምን ምን አገልግሎት አለ? እንዴት ነው ነገሩን እየተቆጣጠሩት ያሉት? እንደው ነገ የሚጨመሩልን ሰዎች ያለ ስጋት በቀላሉ መቀላቀልም እንዲችሉ በጣም ቀላል በሆነ መንገድ ይህንን ምክንያት እየተጠቀምን ማውራት ይኖርብናል ማለት ነው። ጸግዬ ወደ አንቺ ልመጣ ነው። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ደስ ብሎኛል እንዲህ ስለተቀላቀልሽን እና አሁን እዚሁ ያለነውን ቤተክርስቲያኖች ውስጥ ያሉ አገልግሎቶች ነው እንግዲህ እያየን ያለ ነው። እስኪ ወደ አየሩ አገልግሎት እንሂድ።
ከምድር ወደ
ከምድር እስኪ ከፍ እንበልና የት ነው የምትኖሪው?
ወደ አየር
ከየት ነው የመጣሽው? እስኪ ንገሪኝ።
እንግዲህ የምኖረው በሚኒሶታ ነው።
ስለ ቴሌግራም group የተወሰነ ነገር እንድትይን እንፈልጋለን። ያንን ከሚያስተባብሩት አንደኛው አንቺ ነሽ። ብዙ activity እያየውኝ ነው ባንቺ፣ በዛ በጣም ደስተኛ ነኝ እና በተለይ በተለይ የአርብ የቤተሰብ ጥየቃ ፕሮግራሙን በጣም እደነቃለሁኝ እና የቅርብ ጊዜ ያየሁት ነገር አለ። እኔ ይሄ creative ነሽ፣ በጣም ቀላል የሚመስል ነገር ግን በጣም ቤተክርስቲያንን የሚደግፍ ሀሳብ፣ ትልቅ ሀሳብ ይዘሽ ትመጫለሽ እና እንዲሁ እኔ ሳስብሽ ስትሰሪም ስትወጪም ስትገቢም በቃ ታሰላስይዋለሽ ማለት ነው። በምን አይነት መንገድ ቤተክርስቲያኒቷን መጥቀም ይኖርብኛል። ብዙዎች አሉ በውጭ የሚኖሩ፣ እንዴት ነው ይሄንን ነገር በቃ ለዚህ የተሰጠሽበት መንገድ activity ሽን በጣም በሚገርም ቅንነት እናያለን እና እኔ ብዙዎች ምስክር ናቸው ለዚህ። ይሄንን እንደገና የአገልግሎቱን ሁኔታ እስኪ ጠቅለል አድርግሽ ንገሪኝ።
እሺ፣ በጣም አመሰግናለሁ። እግዚአብሔር ረድቶናል። በቴሌግራሙ ያው በኮቪድ የተጀመረ ስለነበረ ያው ቤተሰብ አደረገን እግዚአብሔር። ሁሉንም ያወቅኳቸው ከሷ በስተቀረ በዛው በቴሌግራም አገልግሎት ነው።
በእርግጥ አዎ፣ እግዚአብሔር ስለረዳኝ ነው። ሀሳቡም የሚመጣው ከእግዚአብሔር ነው። ልክ ነሽ። መኪናም ስነዳ ሁል ጊዜ ሌሊትም ሀሳቤ ውስጥ ከመጣ እንዳረሳው ወዲያው ቀዳዋለሁኝ። ያንን ሀሳብ ግን የሚያመጣው እግዚአብሔር ነው። ጸሎት በጸሎት እና እግዚአብሔር በብዙ እየረዳን ነው ያለው።
አዎ፣ እንደው ሌሎች ያንቺን ዱካ መከተል አለባቸው ብዬ አስባለሁ። ስለዚህ እንደው መኪና ውስጥም እኮ ለማሰብ፣ ቤት ውስጥም ለማሰብ ስራ ያውም በእናንተ ዓለም ደግሞ ብዙ ነገር busy ያደርጋችኋል ብዬ አምናለሁ። እንደው መሰጠት ያስፈልጋል፣ እግዚአብሔርም እንዲረዳ ብዬ አስባለሁኝ። እና ደግሞ ዝም ብሎ አይሰጥም ሰው። እንደው ልማድሽ ምንድን ነው? ከዚህስ በላይ ደግሞ ምን ታስቢያለሽ? ያ የሻይ ቡና ግብዣስ የት ደረሰ?
በጣም ጥሩ ጥያቄ ነው። መሰጠት በእርግጥ ውሳኔን ይፈልጋል። ውሳኔን ይፈልጋል። ሁል ጊዜ priority የሚጠይቅብን ነገር አለ። ትምህርት ይሁን ስራ ይሁን የተለያየ shift አለ። ትዳር፣ ልጆች፣ ብዙ ነገር አለ ህይወታችንን demand የሚያደርግ። እና ለጌታ ነገር ጊዜ ካልሰጠን፣ ካልወሰንን ጊዜውን ለጸሎትም ሆነ ለእግዚአብሔር ቃል ለአገልግሎታችን priority ካልሰጠን በስተቀረ በተለይ የውጭው ዓለም በቃ ጊዜሽን ሁል ጊዜ እንደወሰደው ነው። ስለዚህ እንግዲህ እግዚአብሔር ያለማመደኝ ነገር ነው ብዬ አምናለሁኝ። ግን ውሳኔን ይፈልጋል፣ ውሳኔን ይፈልጋል። ወደ ሻይ ቡና ልሂድና እንደዚሁ እንተዋወቅ የሚል አርብ ዕለት አንድ ፕሮግራም አዘጋጅተን ነበረ። እንደውም ገንዬ የነበረች I believe ስትመራ የነበረው። ከስራ ስራ ነበር የዛን ቀንና ወደ ቤት እየሄድኩኝ ነበረ እየሰማሁኝ ይሄድ የነበረው እና በጣም ገረመኝ ማለት ነው። ሰዎች የራሳቸውን share ሲያደርጉ እርስ በርስ እንተዋወቃለን እና እስራኤል ያለች ልጅ እንደዚህ እንደዚህ ብላ ስለ ቤተሰቧ ስትናገር ምን አለ ባገኛት፣ ስለ ልጆቿ ጠይቃት ነበረ፣ ልጆቿ አላት እያልኩኝ እየተገረምኩኝ ነው ምነዳው እና የእያንዳንዱ ቤተሰብ ውስጥ እየገባሁ እሰማ ነበር እና ባገኛቸው ምንድን ነው የምጠይቃቸው እያልኩኝ እያወራሁኝ ይሄ ሀሳብ በቃ ብንገናኝ፣ ምክንያቱም አንዳንዶች እየተገናኙ ነው። ይሄ የኮቪዱ restriction እየተነሳ ስለነበረ አሁንም እንደዛው fly እያደረጉ ይገናኛሉ እና በተገናኙ ቁጥር አርብ ላይ picture እናሳያለን፣ የነበራቸውን ጊዜ ይናገራሉ እና በጥቂቱ የተወሰነ ገንዘብ ያወጣሉ ለመገናኘት፣ ለመብላት፣ ለመጫወት። መዝግዬም የመጣ ጊዜ ሺካጎ ሄጄ አግኝቼዋለሁ። ትልቅ ድግስ አድርገዋል። እና ምን አልኩኝ፣ ምን አሰብኩ፣ ለምን ቤተ ክርስቲያኑን እየረዳን ይሄ የመሬቱን ግዢ እያደረግን ሻይ ቡና አንልም virtually? እኔ አንቺን አስቤ ሻይ ቡና ብዬሻለሁ ብዬ ገንዘቡን ደግሞ ለቤተ ክርስቲያን ባደርግ የሚል ሀሳብ እንዲሁ መጣ። በዛ መኪና እየነዳ ማለት ነው እና ቀዳሁት እና በጣም የሚገርም ነው። በጣም የሚገርመው እኔ ያላሰብኩት እግዚአብሔር ግን ያሰበው ነገር ምንድን ነው? በዛ ወቅት ላይ እኔ ሀሳብ የነበረው እንዴት አድርገን more ገንዘብ ለቤተ ክርስቲያን ለመሬት ግዢውና እናምጣ የሚለው ነበረ። ከዛ በኋላ ግን እንደዚሁ ወደ ልቤ የመጡትን ሰዎች በእናንተ ስም ሻይ ቡና ብዬ ስጋብዛቸው የተሰማቸው ስሜት እያለቀሱ voice ሲያደርጉልኝ ይሄ ነገር እኔ በቃ እግዚአብሔር ያደረገው ነገር እንደሆነ ገባኝ። ቤት ውስጥ ገብቶ ለነዛ ሻዩን ቡናውንም አልጠጡም፣ ግን የተሰማቸው ስሜት በቃ በእግዚአብሔር ታሰብኩኝ የሚል ፍቅርን የበለጠ መተሳሰብን አመጣ እና እግዚአብሔርን እጅግ አድርጌ እባርካለሁ። የሀሳቡ ባለቤት እሱ ስለሆነ እና ጥሩ እየሄደ ነው።
ጥሩ እየሄደ ነው። ሌላም እቅዶች አሉ በቀጣይ የምታስቧቸው አለ በቴሌግራም ላይ?
እንግዲህ እንቀጥላለን ብለናል። እየተነጋገርን እግዚአብሔርን እንግዲህ ሀሳብ እየጠየቅን definitely እንቀጥላለን።
እንደው ከዛ ካሉት ፕሮግራሞች ውስጥ የማይነካ ፕሮግራም የለም እውነት ለመናገር፣ ግን በጣም ይሄ ነገሩ በጣም ተሰጥቼ ውስጤ የሚቀር ጉዳይ ነው ብለሽ የምትይው አለ? ከቴሌግራም አገልግሎት?
በጣም ይከብዳል መምረጥ። ምክንያቱም ጸሎቱ፣ ትምህርቱ በቃ እንደ ትዝታ ሆነ። በቃ ስናስበው ሀሎ ስንባባል የሆነ ነገር ውስጥ እንገባለን፣ ልናለቅስ እንችላለን ተገናኝተን እና በጣም ይከብዳል። ህብረቱ ደስ ይላል። እኔ እንጃ ሁሉ ነገሩ የእግዚአብሔርን ቃል እስከ ወዲያኛው አምላክ ያስታጠቀን እያስታጠቀን በየጊዜው የሚመጣው የጊዜያዊ ቃል ነው። በዛ ላይ ደግሞ ነው የምንጸልየው ውስጣችን እንዲዋሃድ እንድንኖረው ያንን ህይወት የምንማረውን በዛ እንጸልያለን። በዛ ውስጥ ደግሞ ህብረት አለ። ስለዚህ all inclusive ነው ብዬ አምናለሁ። ሁሉንም ይሄ ነው ምለው የምመርጠው የለኝም። ሁሉንም በጣም ነው የምወደው።
ስለ ሰላምታ ቀን ብዙዎች ይነግሩኝ ነበረ ማለት ነው። የሰላምታው ቀን ለየት ሀሎትን ለይቷታል ብዬ አስባለሁኝ። ከሀሎት ካሉት ሰዎች ወጣ ብዬ ስጠይቅ ማክሰኞ ማክሰኞ even አንድ 30 40 ሰው ሰላም በሉ ይባላል ማለት ነው። ሰላም ሳትሉ እንዳትቀመጡ ቆዩ ምናምን የሚባል መልእክት አለና የሐዋርያትን ዘመን ያስታውሰናል ብሎ ሀሎትን በልዩ ምልክት ከትምህርቷ ባሻገር ሰላምታዋ ገኖ ወጥቶ ጠይቄያለሁኝ ማለት ነው። እና ምናልባት እኛ እዚህ ውስጥ ስላለን እኛው ራሳችን የምንባባል ስለሆንን የማናስበው ሊሆን ይችል ይሆናል እንጂ ሌሎቹን እጅግ በጣም እየነካ ያለ ምናልባት በሌላው ስላልተለመደ ሊሆን ይችላል ብዬ አስባለሁ። ይሄ የሰላምታ ቀን እርስ በርስ ሰላም መባባሉ፣ መጠያየቁ የእውነት ቤተሰብ የሚለውን ነገር የሚያሳይ ነገር ነበረ እና ስለዚህ እግዚአብሔር እናመሰግናለን። በዚህ አጋጣሚ ያው ንገሪልንም ያሉም ሰዎች ስላሉ በዚህ ስለተነኩ ይሄንንም ልናገር ብዬ ነው። እንደው ሳልናገር አላልፍም ብለሽ የምትይው ወይም ደግሞ ለተመልካች የምታስተላልፊው መልእክት ካለ?
ማስተላለፍ የምፈልገው ህይወታችን በጣም አጭር ነው። እዚህ ምድር ላይ የምንኖረው ያለ ዓላማና ያለ ውሳኔ ከሄድን ጊዜው በጣም ያልፋል እና በዓላማ እንኖር። የእግዚአብሔርን ስራ priority ሰጥተን የማንጸጸትበትን ህይወት እንኖር። ህይወት ሁል ጊዜ ብዙ አጋጣሚዎች አሉት። ኢትዮጵያ ይሁን አሜሪካ ይሁን የትም ቦታ የእኛን ጊዜ፣ የእኛን ሰዓት፣ የእኛን ሀሳብ ልባችንን የሚሰርቁ ብዙ ነገሮች አሉ። ከዛ በኋላ ደግሞ ጠላት አለ፣ የእግዚአብሔርን ሀሳብ እንዳናገለግል ሁል ጊዜ የሚዋጋን፣ ሁል ጊዜ እንቅፋት የሚሆነን፣ አቋራጭ መንገድ እየሄድን የእግዚአብሔርን ሀሳብ እንዳናገለግል እንቅፋት የሚሆንብን። እግዚአብሔር እንዲረዳን እየጸለይን ይህንን አጭር የሆነ ጊዜያችንን በትጋት እንቀጥል፣ እንጨርስ። እግዚአብሔር ደግሞ ጸጋ ያበዛልናል ብዬ እጨርሳለሁ።
አሜን። ተባረኪ። በጣም በእውነት በልደት ቀን ንስሐም እንዲሆንልን ሆኖልናል ማለት ነው። ራሳችንን እንድናይ ጥሩ መልእክት ነው ያስተላለፍሽው።
እንደው ምናልባት እዚህ ጋር የመጨረሻ አንድ ጥያቄ ላድርገውና ወደ ኋላ መለስኩሽ። አሁን የቴሌግራም አገልግሎቱ ከ14,000 ሰዎች በላይ እየተጠቀሙበት እንደሆነ ይታወቃልና እንደው እንኳን ሆነ፣ እንኳን የቴሌግራም group ኡ እንኳን ሆነ፣ በቃ እንኳን ኖረልን የሚያስብል በጣም ልዩ የሚሰማ ምስክርነት ወይም ከዚህ በፊት የሰማሻቸው ምስክርነቶች አሉ ወይ? በቃ ልብሽን ሀሴት የሚሞሉ፣ እግዚአብሔርን የምታመሰግኝባቸው፣ በቃ እንኳን ሆነ የሚያስብል።
የተጀመረው ያው ዘንዬ እና በቤተ ክርስቲያኑ ነው የተጀመረው። ሁላችንም በምንገባበት ጊዜ ፍርሃት ውስጥ በቃ ምንድን ነው ይሄ እያለን በጥርጣሬ፣ ብቸኝነት፣ ፍርሃት ቤት ውስጥ ሁላችን በየቤታችን ነበርን በኮቪድ የተነሳ። ብዙዎች በቃ ቤተሰብ አገኘው፣ እግዚአብሔርን አገኘው። በተለይ ደግሞ በብዙ በቤተ ክርስቲያን በሐሰተኛ አስተማሪዎች የተጎዱ ነበሩና የእግዚአብሔርን እውነተኛ ቃል አገኘን ያሉ ብዙዎች እና ህይወታችን ተለወጠ፣ ታደሰ፣ እግዚአብሔር አሰበን ያሉ ብዙዎች አሉ። ምስክርነቱ በቃ consistently ያ ነበረ። እግዚአብሔር አሰበን፣ እግዚአብሔር እዚህ ውስጥ በቃ ምንጭ ውስጥ አስገባን እና ልክ እንደዛ ዛፍ በውሃ ምንጭ እንደተተከለ ዛፍ በቃ ሁል ጊዜ እያፈራን ሁል ጊዜ በቃ እግዚአብሔር እየረዳን ነው እና ምስክርነቱ ያ ነው። በቃ እግዚአብሔር ከብቸኝነት አወጣን፣ ቤተሰብ ሰጠን፣ ቃሉን መገበን፣ በመንፈሱ በጸሎት አረሰረሰን እያለን እየለመለምን ነው እንግዲህ።
ሰላምዬ ወደ አንቺ ልመጣ ነው። ያው ቅድም ጸጋ ስትናገር ከሷ በስተቀር ሁሉንም በዛ ነው ያገኘኋቸው። ከሷ በስተቀር ማለት ያው ለተመልካቾቻችንም ግልጽ እንዲሆን ጸጋና ሰላም ተማማች ናቸው። ሰላምዬ እንግዲህ በቅርቡ ነው ወደዚህ ወደ ነቢያትና አርነት ክፍል አገልግሎት የመጣሽው ወይም ደግሞ ይሄን አገልግሎት ለመምራት ወደ ኃላፊነት የመጣሽው። በዚሁ አጋጣሚ ሹመት ያዳብር ብያለሁ።
ሺሞት ብሏል።
ነገሩ ሹመት እየቆየ ሲሄድ ነው የሚጣፍጠው። አዎ እንደው ጥያቄ ምንድነው አገልግሎቱን እንዴት አገኘሽው? መምራት ወይስ ማስተዳደር ምንድነው የሚመስለው? ገና ከጅምሩ እንዴት ተቀበልሽው?
እህቶችና ወንድሞች መካከል ስለሆነ የማስተባበር እንጂ ይሄ የሆነ እንትን ሌላ ለየት ያለ ነገር አይደለም። ከዚህ በፊትም በዚህ አገልግሎት ውስጥ አብረን የነበርንን መሰጠት ነው የሚፈልገው፣ ፍቅር ነው የሚፈልገው፣ አንድነት ነው የሚፈልገው እና አብሮ መሆን ነው የሚፈልገው እና ብዙ ተነሳሽነትን አይቻለሁኝ። ቤተሰባዊነት፣ ፍቅር፣ አብሮ ለመጸለይ መነሳሳት። የ department ኡ የነቢያትና አርነት ክፍል አንደኛው ክፍል የጸሎት ህብረት ነው። በዛ ውስጥ በቃ ድሮ የነበረኝን አገልግሎት እስከማስታውስ ድረስ አዳሮች አሉት። በጸሎት በእግዚአብሔር ፊት መትጋት አለ፣ የእግዚአብሔርን ፊት መፈለግ። ስለ ጸሎት ትምህርት ሳይሆን መጸለይ እና ሁላችንም ተንበርክከን በእግዚአብሔር ቃል በርዕስ በርዕስ እያደረግን አብረን የእግዚአብሔርን ፊት የምንፈልግበት ስለ አዳዲስ ነፍሳት፣ ስለ ወንጌል፣ ስለ ቤተ ክርስቲያን፣ ስለ አገልግሎት፣ ስለ ምድራችን አብረን የምንጮህበት ነውና በጣም ደስ ይላል። ሁሉም በብዙ ፍቅር ነው እና ተነሳሽነት ስለሆነ ደስ ይላል። እግዚአብሔር ይመስገን።
የጸሎትን አነሳሽ እንጂ ያው choir ም አለ አይደለ? Choir ንም ትመራለሽ። አዎ። እና ዝም ብዬ ሳጣራ choir ን መምራት ይከብዳል ይላሉ። እንዴት ነው አልከበደሽም አንቺ?
Choir ኦችን እኔ I think ዘመኔን ሁሉ በ choir ውስጥ ነበረ ያሳለፍኩት።
ብዙ ጊዜ choir የሚገቡ ቶሎ ይጋባሉ ይባላል። ጸሎት ክፍል የሚገቡ ቶሎ ያው ሁሌ ተደፍተው ስለሆነ፣ choir ግን ሁሌ የተያዩ ስለሆነ
እንዳልኩ ነው። ይሄ ተነሳሽነት አለ ብቻ እና ሁሉም ለማገልገል ለመተዋወቅ ያደረግነው ነገር ብገልጸው ይሄ ቤተሰባዊነትን መንፈስ ለመፍጠር ነው። የመጀመሪያው ለማገልገል ወጥቶ በመድረክ ላይ ለማገልገል አልነበረም። የ choir ኡን የመጀመሪያ ሀሳባችን የነበረው እርስ በርስ መያያዝ፣ እርስ በርስ መተዋወቅ ስለነበረ more ይህንን የቤተሰባዊነት መንፈስን የመፍጠር፣ ይህንን ልብ አንድ ላይ የመጸለይ፣ አንድ ላይ ማዕድ የመቁረስ፣ የመጠያየቅ፣ ስለዚህ የተለያዩ ስትራቴጂዎችን እያደረግን እኔ አንድ ቀን ብቻ ነው ሁሉንም group ኦች ያገኘኋቸው፣ ግን በ choir ውስጥ ደግሞ የሚያስተባብሩ ሁለት አስተባባሪዎች አሉ። ከእነሱ ጋር ግን አብዛኛውን ጊዜ በሳምንት ቢያንስ ቢያንስ ሁለት ጊዜ ያገኛቸዋለሁ። ክትትል የሚፈልግ ስራ ነው፣ የምታስበው ስራ ነው። ልብህንም ጊዜህንም ሀሳብህንም ሰጥተህ የምታገለግለው ስራ ነው እና ውስጥ ሲሆን ራሱ እያደገ እያደገ የሚመጣ እየተያያዝን እያበብን ደግሞ ብዙም እግዚአብሔር ይሰራል ብዬ አምናለሁኝ። ጅማሬያችን ነው፣ እናድጋለን ብዬ ጌታን አምነዋለሁ።
እሺ ሰላምዬ፣ እንግዲህ ኃላፊነት ሲባል ከመምራት ባሻገር ደግሞ እየተማሩ ነው የሚያገለግሉት ነውና እንደው ምን የቀረልሽ ነገር አለ? ምን እየተማርኩ ነው ብለሽ ታምኛለሽ? በእርግጥ ገና አጭር ጊዜ ነው፣ ጅማሬ ላይ ነው ያለ ነው ብለሻል። በዚህ ጊዜ ውስጥ ግን ምን ቀረልሽ?
ይህንን ክፍል በማስተባበር ሂደት ውስጥ ራሴን እንደ አስተባባሪ ብቻ ሳይሆን እንደ ተመሪም ሆኜ በዛ ህብረት ውስጥ ራሴን በማግኘት ከቅዱሳን ጋር ያለን ህብረትን የመካፈልን፣ የመማርን፣ አብሮ የመጸለይን፣ ህብረት የማድረግን፣ የመጠያየቅን፣ ይህንን እግዚአብሔር በእኛ መካከል ሊያይ የፈለገውን መልክ እስኪያይ ድረስ የመትጋትን አይቻለሁ። በተለይ በጸሎት ህብረት ውስጥ፣ በ choir ውስጥም apply አድርጌያለሁ። ግን እነሱንም ያው በማበረታታት አብሬያቸው በመሆን ይህንን አይቻለሁኝ።
በዋናነት ትጋትን ተምሬያለሁ ነው።
አዎ፣ ትጋትን፣ መሰጠትን፣ ሀሳብን፣ ብዙ ትኩረትንም የመስጠት፣ ምክንያቱም አገልግሎትን ትንሽ ዘወር ካልክ ብዙ ክፍተቶችን ይኖራሉ እና አንድ ኃላፊነት በእጅ ላይ ሲሆን ጊዜን፣ ትኩረትን፣ ሀሳብን፣ ትጋትን የሚፈልግ ነው። የግድ ፊት ለፊት በስብሰባ አይደለም ከዘኔ የተማርነው፣ ዘወር በመንገድ ላይ የተኬደም ይሄ ምን ላይ ደረሰ፣ እንዴት ሆነ እያልን ቅርብ ክትትል ልቡ ካለ ሀሳቡ ካለ ፕሮግራም ከመግባታችንም በፊት ራሱ ልንነጋገር እንችላለን እና የተንጠለጠሉ ጉዳዮችን አለማስቀረት፣ ሁሉንም የመቋጨት በተቻለ መጠን በተለይ ከአስተባባሪዎች ጋር ይሄንን በማድረግ አብሮ የማገልገልን ተምሬያለሁኝ በዚህ።
መዝግዬ ወደ አንተ ልምጣ። ማለት ቤተክርስቲያኒቷ ወጣቶች ላይ በትጋት ትሰራለች። በቋሚነት ቅዳሜ ቅዳሜ ለወጣቶች ትምህርት ይሰጣል። ከዛ ለየት ባለ መንገድ ደግሞ ቅርብ ጊዜ እያየሁት ያለሁት ላላገቡ ወጣቶች የጋብቻ አማካሪ እየጋበዛችሁ ትምህርት እየሰጣችሁ ነው ኮርስ። በተጨማሪ ደግሞ በንግዱ ዓለም ላይ ውጤታማ የሆኑ ሰዎችን ሁለንተናዊ ትጋት በሚል መርህ እንደገና በዚህም ዙሪያ ላይ እያሰለጠናችሁ ነው ያላችሁት ማለት ነው። እና እንደ ወጣቱ ላይ በምን ያህል ክፍተቱ ታይቷችሁ ነው ሁለንተናዊ ማንነታቸውን ልትሰሩ የተነሳችሁት?
Thank you ይህን ጥያቄ ስለተጠየቅ። ያው ሀልዎት የወጣቶች church ነች። ትልልቅ ሰዎች አብረው ቢኖሩ እና ይህ ጥያቄ ለእኔ ተመርጦ ስለተሰጠኝ በጣም አመሰግናለሁ። እንግዲህ ሀልዎት አማኑኤል ህብረት ቤተክርስቲያን እውነቱን ለመናገር ሁሉም አገልግሎት ትኩረት ይሰጠዋል። ትኩረታችን በሁሉም አቅጣጫ ነው። ዝም ብሎ church church አይደለም የምንጫወተው ወይንም የሮቡና የእሁዱ ፕሮግራም አይደለም። ስለዚህ ቅድም ገኒ እንደገለጸችልሽ የቤት ውስጥ ህብረት ፕሮግራም አለን። አዳዲስ ሰዎችን እናስተምራለን። የልጆች ፕሮግራም በደንብ Sunday school ፕሮግራም አለን። የወጣቶችን ፕሮግራም እንደዚሁ አንደኛው የቤተክርስቲያን ፕሮግራም። ስለዚህ ሁሉም department፣ ሁሉም ክፍል በተሰጠው አገልግሎት ውስጥ በደንብ ያገለግላል። ከ choir ም ከነቢያት አገልግሎትም እንደሰማሽው ማለት ነው። እና እንግዲህ ወጣቶች የቤተክርስቲያናችን ተተኪም ኃይል ናቸው። ሌላ ደግሞ ትኩረትም የሚፈልግ አገልግሎት ነው እና እነሱን እንግዲህ በቻልነው አቅም በቅዳሜ ፕሮግራማቸው ብቻ ሳይሆን ከመደበኛ ፕሮግራሙም ወጣ ባለ entrepreneurship ላይ እንዴት ህይወትን የሚቀጥለውን ዘመናቸው እንዴት ነው face የሚያደርጉት ያንን ከማሳወቅ አኳያ እንደዚህ እንደዚህ አይነት ስልጠናዎች እየሰጠናቸው እንገኛለን። ከወጣትም ከመሆናቸውና ደግሞ ብዙዎቹ ወደ ትዳር የገቡና ደግሞ ሊገቡ እየተንደረደሩ ያሉ ከመሆናቸው አኳያ ደግሞ አሁንም ለተከታታይ ለአንድ ወር በላይ እንደዚህ የሚቆይ ለወጣቶች የሚሆን እነሱን focus ያደረገ ስልጠና ለመስጠት እየተዘጋጀን ያለ ነው። እና ይሄ ብቻ አይደለም። ከዚህም በላይ ደግሞ ሌሎች all rounded የሆኑ ስልጠናዎች ከሌሎች አጋሮች ጋርም በመተባበር ስልጠና ለመስጠት ሰፊ ፕላን እንዳለ ያንን አውቃለሁ። እና ምክንያቱም እነዚህ ወጣቶች ነገ church ን የሚመሩ፣ ሀገርን የሚመሩ፣ በተለያየ profession ውስጥ ያሉ፣ እዛ ውስጥ ያሉት ልጆች ስትመለከቺ በጣም ነው የሚገርምሽ። የተለያየ ኃላፊነት ያሉ፣ አሁንም በ organization ውስጥ በመሪነት ደረጃ ሁሉ ያሉ ልጆች አሉ እና ቢዝነስ ውስጥ ያሉ ልጆች አሉ፣ ትልልቅ position ላይ ያሉ ልጆች አሉ። እና እነዚህን ልጆች አጠቃላይ picture ኡን እንዲያዩ፣ የህይወትንም የአገልግሎትንም የቤተሰብንም እነዚህን እንዲያዩ ቤተክርስቲያን ትኩረት ሰጥታ እያገለገለች ትገኛለች።
አዎ፣ ቤተክርስቲያን ለዚህም ይመለከታታል ማለት ነው። አሁን ቢዝነስ ተኮር ተደርጎ ሲሰጥ ኦ ቤተክርስቲያንም ለካ ይሄም ይመለከታታል፣ ወጣቶች ላይ በዚህም መንገድ ለካ መስራት አለባት የሚልን መልእክት ያስተላልፋል ማለት ነው። እንደው ለሌሎች ቤተክርስቲያናት ምን ትመክራለህ ከዚህ አንጻር?
እኔ እንግዲህ ለሌሎች ቤተክርስቲያናት የምመክረው ምክር ከ Sunday school ጀምሮ በደንብ መሰራት እንዳለበት ነው። በተለይ ደግሞ ወደ ወጣቶች ደግሞ ስትመጪ እነዚህ ወጣቶች ወደድንም ጠላንም ነገ የሚመሩት እነሱ ናቸው። እድሜም አለ። እንደውም አንዱ ቶሎ ቤተክርስቲያን መሪዎች እድል አይሰጡም፣ እንደው ጴንጤዎች ስለማይጠጡም ቶሎ አይሞቱም እና ወጣቶች እድል ለማግኘት ይቸገራሉ ይላልና እኛ እንደዛ እስኪሆን ድረስ አንጠብቅም። እንደምታየው መድረክ ላይም ስታይ አብዛኛው ወጣት ነው የሚያገለግለው፣ ያው እኔን ጨምሮ ማለት ነው። እና እድሉን እየሰጠናቸው ነው እንዲያገለግሉ፣ እንዲጸልዩ፣ ፕሮግራም እንዲመሩ፣ እንዲያዩ እየረዳናቸው ነው ማለት ነው። እና በእርግጥ እነዚህ የእኛ successor ኦች ናቸው ብለን እናምናለን። ስለዚህ ቤተክርስቲያን ይህንን ማድረግ አለባት ብዬ አስባለሁ። የኢትዮጵያ ቤተክርስቲያን ነገ ትልቅ ነገር የምታስብ ከሆነ፣ ዘመኑን መዋጀት የምትፈልግ ከሆነ፣ ብዙዎችን ወደ ጌታ ማምጣት የምትፈልግ ከሆነ መስራት ያለባት ወጣቶቿ ላይ ነው። ያንን ማድረግ የሚችሉት ወጣቶች ናቸው። እና church ውስጥ በጣም በጣም ያልተጠቀምንበት በጣም በጣም የሚገርም ኃይል አለ። እና ሰሞኑን እንደውም እያየው የእኛን ወጣቶች activity ዎች እያየው ኮንሰርት ነበረን። ከዛ በፊት ቀድሞ መጥተው ሲያስተካክሉ passion ኣቸውን እና በቃ ማለት they are focused እና እነዚህን ማበረታታትና በተለያየ አቅጣጫ ቤተክርስቲያንን እንዲያግዙ ማድረግ ትልቅ ጥበብ ነው። እና ቤተክርስቲያን እንደው ባትቀደም እና ቀድማ ብትይዛቸው፣ ብታሰለጥን፣ ብትሰጣቸው፣ እድል ቢሰጣቸው ታሪክን መቀየር የሚችሉ ወጣቶች በዙሪያችን አሉ።
አንድ ጥያቄ ለሁሉም እንደው ብናደርስ ደስ የሚለኝ፣ ምክንያቱም በዓል ላይ ነው ያለነው እና ገና ሲመጣ ምንድን ነው ትዝ የሚላቸው የሚለውን ከማን እንጀምር?
እኔ ወደ ኋላ ሄጄ ትዝታዬ እንግዲህ መዝሙር ስንዘምር choir ነበርን። ጥቅስ ማጥናት በቃ እሱ ነው ትዝ የሚለኝ። አሜሪካ እያለሁኝ የአመት በዓል ድባብ ብዙ የለም። እዚህ በቃ ሽታው፣ ምግቡ ምናምን ደስ ቢልም በቃ የቤተ ክርስቲያን የነበረን የተለያዩ መዘምራን ነበሩ እነሱ የሚያቀርቡት። እንደ ቤተሰብ ደግሞ በቃ ሁላችንም ተሰብስበን ስናከብር ነው ትዝ የሚለኝ እና በጣም ደስ የሚል memory ነው ያለኝ።
እኔ እውነቱን ለመናገር ስለ ብዙ ትዝታ የለኝም በቤት ስለ ገና። ያው normally ማንም ሰው ቤት እንደሚደረገው ድፎ ይደፋል። ከዛ ያለፈውን ግን ስለ ገና ለመጀመሪያ ጊዜ sense ያገኘሁት ወደ ኦርቶዶክስ ቤተክርስቲያን በሄድኩበት ጊዜ ነው። የዚያ ጊዜ ነው የገና ዝግጅት፣ የገና መዝሙር፣ ሁሉ ነገር በቃ ገና ገና ማለት ስለ ክርስቶስ መሆኑ የገባኝ ማለት ነው። እና እኔ ስለ ገና ሳስብ ይሄ ነው ትዝ የሚለኝ። እዛ ያለው አገልግሎቱ፣ ለዘተወልደም ቅድስት ድንግል የሚለው ወረቡ፣ አማን በአማን የሚለው ነገር በሙሉ በቃ ያ ነው የፊቴ የሚመጣውና ለቤተ ክርስቲያናችንም as a culture በገና ዋዜማ ስናዘጋጅ የድሮ ከነበርንበት እኛ ከኦርቶዶክስም ስለወጣን ወረብ እንወርባለን፣ ከበሮ እንመታለን፣ እንደዚህ እንደዚህ ነውና ለእኔ ትልቁ memory ያለው እናት ቤተክርስቲያኔ በፊት ኦርቶዶክስ ቤተክርስቲያን ውስጥ ያሳለፍኩት ጊዜ ነው።
እኔ ገና ትዝ የሚለኝ ድሮ ማለት ነው፣ በቃ እኛ አካባቢ ያለ ጽድ አልቋል። በቃ ገና ሲመጣ መቁረጫ ይዘን ጽድ ፍለጋ ነበር የምንዞረውና ከዛ ጽድ ቆርጠን እናመጣና የደስታ ከረሜላ ወረቀት ነበር ላስቲኩና ጠጠር እሱ ላይ እየቋጠርን ከረሜላ ነው ብለን እናንጠለጥል ነበረ ልጆች ሆነን። ልጆች ሆነንም ብቻም ሳይሆን በቃ ያ ነበር የሚመስለን፣ በዛ ነበር ደስ የሚለን የነበረው። በቃ ጽድ በማበጀት ከረሜላ ድንጋይ አድርገን በማንጠልጠል ምናምን። እና አሁን ላይ ግን የእውነት በቃ ገና ሲመጣ የምናፍቀው እንዴት እንደማሳልፍ church ላይ ያለውን ህብረቱን፣ በቃ fellowship ኡ፣ አምልኮ የሚመጣውን እዛ ጋር በቃ የሆነ የምጠብቀው ነገር አለ ገና ሲባል። እና ወደ ጌታም ከመጣውም በኋላ ወደዚህኛውም ከመጣ በቃ በጣም ነው የምናፍቀው ምጓጓው ማሳልፈውን ማለት ነው church ላይ። እንደገና ደግሞ ይሄ ቤተሰባዊነት የሆነ በቃ በጣም እኮ ደስ የሚል ነው። በጣም ማለት በስጋ ከተወለድናቸው ምናልባት እነሱ አካባቢያችን ላይ በጎረቤቶቻችን በአካባቢያችን ላይ ሊኖሩ ይችላሉ፣ ግን church ላይ ነው አደል እንደዚህ ህብረታችን። እና ደስ ይለኛል ይሄ በቃ የምናሳልፈው ነገር ከ church ም ፕሮግራም ባለፈ በቃ fellowship ኡ በጣም ነው በቃ ደስ የሚለኝ ማለት ነው።
ያደግኩት መንግስት ትምህርት ቤት ስለሆነ ጀርመኖች ነው ያሳደጉንና በአመት አንድ ቀን በጣም በተለየ ሁኔታ የሚከበረው በዓል የገና በዓል ነው። እና ያው እነሱ ጀርመኖቹ በዚህ በዓል ላይ በጣም ስለሚያተኩሩም ያው ፈረንጆቹ እንደዛ ናቸው። ማረሳው ግን ለስላሳ የምንጠጣው በአመት አንድ ቀን ነው። እና ያን ቀን ላይ በቃ ልረሳው አልችልም። ኮካ እንጠጣና በጣም በቃ እንዴት አመት በዓል ከረሜላ እንትናችን ላይ አሁን ይህን ምናልባት የሚሰሙ ከሆነ አብረውኝ ያደጉ ለእኛ Christmas ማለት በተለየ ሁኔታ ነው የሚከበርልን። ከጀርመን ሁሉም ሰው ልብስ ይላክለታል። እንደገና ደግሞ ፕሮግራማችንን እዛ ካደረግን በኋላ ስለሚፈልጉት የፎቶ ምናምን እንዴት እንደሚከበር በቃ ልነግርህ አልችልም። እና መስከረም ላይ ሆነን ኮካ ትዝ ይለናል። ታህሳስ ላይ የምንጠጣው ኮካና ታህሳስን በልደትን ስናከብር
ማለት የኮካው ነገር በጣም እንዲገባን አሁን ያለው ኮካ ነው አይደል?
ሁላችንም ስፕራይት እና ኮካ ስፕራይት እና ኮካ ነው። እና ስፕራይት ብዙ እንትን ስለማያደርግ ሁሉም ሰው ኮካ ነው የሚፈልገው እና አፍነነው ስለምንጠጣ ደግሞ የሚያደርገን ነገር ነበር። ያው ሁሉ አይወራም እዚህ ጋር። እና ልጅ ሆኜ በጣም ከማረሳው በዓል የ Christmas በዓል እኔ ብቻ ሳልሆን እዛ አዳሪ ትምህርት ቤት ውስጥ የነበርን በሙሉ አንደኛ 16 16 ብር ይሰጠናል። የ16 ብር ምን እንደሆነ ወይ እንደ ይሁዳ አልሞሉት 30 አድርገው ወይና ሁሌ 16 ብር ይሰጠናል በየዓመቱ ልብስ ይሰጠናል። ከዛ እንደገና ደግሞ ጳጳሱ ይመጣሉ እና ጠረጴዛው ላይ ከእንጀራ አጠገብ ከረሜላ፣ ቸኮሌት እና ኮካኮላ እና ወይ ስፕራይት ይቀመጣል። በጣም የተለየ ፍቅር ለ Christmas ነበረን እና አሁን ስጠይቁ ነው ትዝ እያለኝ ኮካውን ሰላም እንድትልልኝ።
ሰላምዬ የምትጨምሪው ነገር አለ? ምናልባት በጣም የተለየ ነገር ካለሽ።
የክርስቶስን መወለድ ነው more ለእኛ ትርጉም ሰጥቶን ያደግነው ከልጅነት ጀምሮ እውነተኛ የእውነተኛ የኢየሱስ ክርስቶስ መወለድን ነው celebrate ያደረግነው። እሱ ነው ለኛ።
ከኮካ ጋር ተያይዞ ሌላ ገጠመኝ የለም?
የተለየ የለኝም።
እግዚአብሔር ይመስገን በጣም ቆንጆ ጊዜ ነው ያሳለፍነው። ሰኒ።
አዎ፣ የመጨረሻ ጥያቄ ይኖረኛል ለነቢ ዘንዴ። ስለ ማህበራዊ ሚዲያ እስኪ እናንሳ። ጦር ከፈታው ይልቅ ወሬ የፈታው ምን ያህል እንደሚልቅ ብዙ ጊዜ ይነገራል እና በተለይ ደግሞ በክርስቲያኑ ዘንድ ይሄ ማህበራዊ ሚዲያን እንዴት መጠቀም እንዳለብን ትንሽ መስመር እየሳትን የሚመስል ነገሮችን እናያለን። ወቅታዊውም ሁኔታን አስታኮ ሌሎችም ጉዳዮች ትንሽ ከመጡ እኛ እኛው አካባቢ ላይ ብዙም ጥሩ የሆነ ነገር አናይም እና እንደው ምን ታዝበሃል? ሰውስ እንዴት ባለ መልክ ከዚህ ራሱን ማቀብ አለበት? ይህንንስ ማህበራዊ ሚዲያ እንዴት መጠቀም አለበት?
በጣም ከባድ ጥያቄ ባለቀ ሰዓት ነው የተጠየቁት። ምናልባት ወደፊት በዚህ ጉዳይ ላይ የሆነ የምንሰራው ነገር ቢኖር በጣም ደስ ይለኛል። እኔ ከጉዳቱ ባልጀምር ጥሩ ነው። ምክንያቱም ከእድሉ ብጀምር እድሉ የሰጠን ይኸው እናንተ ራሳችሁ አሁንም እየሰራችሁት ያለውትን ነገር በሙሉ የምትለቁት ማህበራዊ ሚዲያ ላይ ስለሆነ እኛ ያልደረስንበት ቦታ ላይ እግዚአብሔር በሰጠን በዚህ እድል ምክንያት ያልረገጥነው መሬት ለመርገጥ፣ ያልደረስንበትን ቦታ በመልእክቶቻችን ምክንያት ለመድረስ ማህበራዊ ሚዲያ የሚያመጣው በጎ አስተዋጽኦ ምንም ጥያቄ የለውም። እና ሚዲያ ሰዎች ሲያወሩ እንደምሰማው በቃ media is power ይላሉ ብዙ ጊዜ። እና እንትኑ እድሉ ሰዎች ለምሳሌ እዚህ ኢትዮጵያ ውስጥ የሌሉ ግን ማህበራዊ ሚዲያን ብቻ በመካፈል ጌታን ያገኙ ብዙ ሰዎች አውቃለሁ። ፕሮግራሞችን በመከታተል፣ መልእክቶችን በመስማት ወደ ጌታ የመጡ ደግሞ እና ደግሞ ብቸኝነት እንዳይሰማቸው ይህንን በዚህ በኩል ደግሞ ተጠቅመው የጸኑ የሚታነጹ በጣም ብዙ ሰዎች እንዳሉ እናውቃለን። እና ከጥቅሙ ስንነሳ እየሰጠ ያለው ጥቅም፣ እየሰጠ ያለው አገልግሎት ይህ ነው አይባልም። በተመሳሳይ ግን ምናልባት ከጥቅሙ አንዳንድ ጊዜ በሚበልጥ እስኪመስል ድረስ በተለይ አሁን አሁን ጉዳቶቹ በጣም ትልቅ እንደሆኑ እየተሰማኝ ነው። ምክንያቱም እንደ ስሙ ማህበራዊ ሚዲያ ስለሆነ ማህበረሰቡ በሙሉ የሚገባበት፣ እድሉ ያለው ሰው ሁሉ ገብቶ የሚያይበት፣ የሚሰማው፣ የሚያዳምጠው አይነት ስለሆነ እንዳው የጓዳ የሚስጥር የቤታችን የምንላቸው ነገሮች በሙሉ እንትን ላይ ወጥተዋል። በጣም አንዳንድ ጊዜ ድሮ በመጽሔት የምናያቸው የነበሩ መነካካቶች፣ መነቃቆሮች አሁን ደግሞ መልሶ ወደ ማህበራዊ ሚዲያ የመምጣት ባህሪ ይታይባቸዋል። ይሄ ብቻ ደግሞ አይደለም። በተለይ የእኛ circle በጣም የሚያሳስብ እስኪሆን ድረስ የሌሎች የሃይማኖት ተቋማት በዚህ መጠን ምንም ሲሆኑ ሳታይ በእኛ መካከል ያሉት ነገሮች በሙሉ ያሉት ገበታ ላይ ነው። አንዳንድ ስራ የሌለን እስኪመስል ድረስ፣ ሌላ ጥሪ የሌለን እስኪመስል ድረስ የግለሰብ ስም፣ የቦታ ስም፣ የ church ስም እየተነሱ ሁሉ መዘላለፎች፣ ይህን የመሰለ እድል በእጃችን ገብቶ ይህንን የመዳንን ወንጌል ለፍጥረት ለማድረስ እንደ እድል ልንጠቀምበት የሚገባውን ምን እየሆነ እንደሆነ እንቅስቃሴዎቻችንን ለሌላ ሰው ማሳየት እነዚህን ማድረግ የተገባ ሆኖ ሲያበቃ ግን ከነዚህ በተቃራኒ በጣም የግለሰብ personal የሆኑ ነገሮች ሚዲያ ላይ መውጣት፣ እንደገና ደግሞ አንዱ ከወጣ በኋላ ለዚህኛው የተሰጠ መልስ ይልና ደግሞ አንዱ ሰፊ ርዕስ ይሰጠውና እንደገና ከዛ በዛ ስር እንደገና ብዙ ሰው comment ይጽፋል። አንዳንድ ሰው ደግሞ የ comment ዝንባሌ ያላቸው አሉ። የ comment ሸክም ያላቸው የማንበብ በ comment የሚዝናኑ ሰዎች ደግሞ አሉ። ነገረው እኮ ነገራት እኮ የሚል እንደገና እና እንትኑን በጣም ስቶ ሰው እንዳውም ልክ ጠዋት ላይ እንደ ቡና ጠጡ ልክ እንደ ወሬ ፍለጋ እዛ ውስጥ ገብቶ በጣም ከእንትኑ ከመስመር ያለፍን ይመስለኛል። እና በጣም እንደ እግዚአብሔር ቢረዳንና ወደ ልባችን ብንመለስ፣ አንዳንድ እንዳውም ስብከቶች ሁሉ አሁን ወደ መሰናዳት መጥተዋል። በእንትን የተሰጠ መልስ ይልና ስብከት ይዘጋጃል። ለዛ በአንድ ትንቢት የመጣ ትንቢት ላይ ለዛ ትንቢት የመጣ የትንቢት መልስ፣ ለአንዳንዱ ደግሞ በትንቢቱ ምክንያት የመጣ ትምህርት ይላል እና መድረክ የሌለን ጓዳ የሌለን መሰል ሁሉ ነገራችን ፀሐይ ላይ ወጥተዋል። እና እኔ በጣም አሁን አሁን ያው ብዙ ብዙ አልከታተልም። አሁን ግን ስተው እንድተው ምክንያቴ አንዱም ደግሞ ይሄ ነበር። እና እኔ እንደ ቤተ ክርስቲያን ስጋት ውስጥ እንድንገባ ከሚያደርጉን ነገሮች አንዱ ውድቀቱ ሳያንስ፣ የቅዱሳን ብዙ የማይገባ ያልተገባ ሕይወት መመላለሱ ሳያንስ ይሄ ማህበራዊ ሚዲያ እንዳለ ደጅ ያሉ ሰዎች እኛን እንዴት እያዩን እንደሆነ ራሱ አሁን በጣም ያሳስበኛል። እና ወደ ልብ መመለስ ቢኖር እና ወደ ጓዳ የጓዳውን ለጓዳ ሄደን ለብቻው ንገረው የሚለውን ቃል እኮ አለ። እሱ ቀርቶ አሁን ሜዳ ላይ ነው የሚሰጠው። Social media ደግሞ የመጨረሻ ገበያ ነው። ሰው ገበያ ለመሸመት ሲወጣ ወደ ገበያ እንደሚሄድ ሁሉ አሁን እስቲ ምን አለ ብሎ የሚወጣው ሰው ወደ social media ነው። እና ለብቻው ንገረው፣ ከዛ ደግሞ ሄደ ለቤተ ክርስቲያን ንገራት፣ እምቢ ካለ ደግሞ የሚለው ነገር ቀርቷል። እሱ ሚስጥር መያዝ፣ የግል ጉዳዮች ይጠበቁና እና ምንድነው የሆነው? ልክ ሆድ ያባውን ብቅል ያወጣዋል የሚባለውን አሁን ሆድ ያባውን ፌስቡክ ያወጣዋል፣ social media ያወጣዋል። እና ሁሉም ሰው የሆነች ነገር ካለችው ወደ ሚዲያ ነው የሚወጣው። እና እንዴት አይነት ክፉ ልምምድ እየተለማመድን እንደሆነ ይሰማኛል። ለእኔ ይሄ እንደ የቤት ስራም ነው። በ church ልንሰራ በጣም በትምህርቶቼ መሀል በየመሀል ብዙ ጊዜ ያስገባለሁ፣ በማስታወቂያም ብዙ ጊዜ እናገራለሁ። እና እንደ church ከዚህ በኋላ አንዳንድ ነገሮችን ማድረግ እንዳለብን እየተሰማኝ ነው። እሱን ያው ወደፊት እናደርጋለን። ከዛ በተረፈ ግን እንደ እድል በመጠቀም፣ እግዚአብሔር የሰጠን ገበታ እንደሆነ በመጠቀም፣ በፊት ለፊት የማናገኛቸው ብዙ ሰዎችን ደግሞ በሚዲያ በኩል ስለምናገኛቸው ይህን የምንወደውን ነካኝ ያልነውን ኢየሱስን ለሰው ሁሉ ለማድረስ እንደ እድል የምንጠቀምበት እንዲሆን በዚህ አጋጣሚ መናገር እፈልጋለሁ።
መልካም። ሀልዎት እንግዲህ ይህንን ለመዋጀት በምን ያህል ልክ ነው ሚዲያዋ ዝግጅት እያደረገ ያለው?
Thank you በጣም ይሄ በጣም ደስ የሚል ጥያቄ ነው። እዚህ ነገር ላይ በጣም ሰፊ ዝግጅት እያደረግን ያለ ነው። በጣም ትኩረት ሰጥተን መምሪያ አደራጅተንለት በመምሪያ የሚመራ ትልቅ ፕሮግራም የሚዲያ team የሚባል፣ ይህንን ሚዲያ properly ለመጠቀም እና ባገኘነው እድል ደግሞ ሰዎች ጆሮ እስክንደርስ ድረስ ይህንን ለመጠቀም ለሚዲያ በጣም የተለየ ትኩረት ለመስጠት አሁን ጥረት እናደርጋለን። ለዚህ የሚሆን team አዘጋጅተናል። ለዛ ምልክት እንዲሆን እዚህ ጋር የምታያቸው አንቺን ጨምሮ በጣም በሚያስፈራ፣ በጣም በሚያስከብርና ለብዙዎች ምሳሌ በሚሆን እየተደራጀ ነው ያለው። እንደገና እሱ ብቻ ደግሞ አይደለም፣ እግዚአብሔር ቢፈቅድ እስከ ሀልዎት ቲቪ ድረስ ሚዲያውን ማሳደግ እንፈልጋለን። የ24 ሰዓት ቻናል መክፈት እንፈልጋለን። ፌስቡኩ ላይ፣ ቴሌግራም ላይ፣ ኢንስታግራም ላይ፣ እነዚህ ሁሉ ያሉ ሚዲያዎች ላይ ሁሉ በእያንዳንዱ ላይ እንደሚገባ በመጠቀም ምን እየሰራን እንደሆነ ከመናገር በላይ መልእክቶች አሉን። እኛ እንድንሰማ እንፈልጋለን። ጌታ የላከን ድምፅ አለ። ይህን ድምፅ social media ውን የፈለግነው ለዚህ ነው፣ መልእክት ስላለን ነው። ለእኛ እንደ አንድ source of income አይደለም፣ መልእክት ማቅረቢያ። እስከ አሁን ድረስ እንደ ሀልዎት church በ social media ያገኘነው መልእክቶቻችንን ከማድረስ በሚያልፍ የሆነ ጥቅም እያሰላን እያሰብን አይደለም። ነገም social media ውን የምንፈልገው እኛ ከጥቅም አንጻር አይደለም፣ መልእክቶቻችንን ለሰው ጆሮ ለማድረስ እንፈልገዋለን። ስለዚህ ከዚህ በኋላ በጣም aggressively ከምንሰራባቸው ነገሮች አንዱ social media ውን ነው።
እግዚአብሔር ይመስገን። ያለን ቆይታ ይሄ እንግዲህ ቃለ መጠይቁን በዓላዊው መልኩ ምን ይመስላል የሚለውን ነገር ያለን ቆይታ በዚሁ ይጠናቀቃል። ውድ ተመልካቾቻችን፣ ከዚህ በመቀጠል ደግሞ የማዕድ ቆረሳና ሻይ ቡና እንላለን። ከዚህ እናልፍና ደግሞ ቀጣይ የዝማሬም እንግዲህ ቆይታ አለን ማለት ነው። የጨዋታ ፕሮግራምም ይኖረናል። ብዙ እንደተጠቀማችሁ አምናለሁ። ከኛ ጋር እንድትቆዩ እንጠይቃለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ። ምንም ጊዜው ቢረዝም ቢታይም ርቆ፣ ኢየሱስ ተወለደ ዘመኑን ጠብቆ። የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤትልሔም ከተማ። ምንም ጊዜው ቢረዝም ቢታይም ርቆ፣ ኢየሱስ ተወለደ ዘመኑን ጠብቆ። ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ፣ መቸገራችንን አይቶ ወረደ። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደ። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ። መቸገራችንን አይቶ ወረደልን እልልታ ጭብጨባ።
ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ። መቸገራችንን አይቶ ወረደልን ጌታ።
መላእክት ዘመሩ፣ ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለው የከበረው ሕፃን መድን ተወለደ ከኃጢአት ሊያነጻን። መላእክት ዘመሩ፣ ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለው የከበረው ሕፃን መድን ተወለደ ከኃጢአት ሊያነጻን። ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ። መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ። መቸገራችንን አይቶ ወረደልን ጌታ። እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ። መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ። መቸገራችንን አይቶ ስለዚህ እሰይ፣ እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። ስንቶቹ ነገስታቶች ሲያልፉ ሲሻሩ፣ የእኛ አምላክ ብቻውን አለ በክብሩ። የነገስታት ንጉሥ፣ የጌቶች ጌታ፣ አይደክመው አይታክተው
ሁሉን ሲረታ።
ስንቶቹ ነገስታቶች ሲያልፉ ሲሻሩ፣ የእኛ አምላክ ብቻውን
አለ በክብሩ።
የነገስታቱ ንጉሥ፣ የጌቶች ጌታ፣ አይደክመው አይታክተው ሁሉን ሲረታ። ዓመታት ዓመታት አንተን አይለውጡህም፣ አይለውጡህም። ዘመናት ዘመናት አንተን አይለውጡህም፣ አይለውጡህም። ዓመታት አይለውጡህም፣ አይለውጡህም።
ዓመታት አንተ
ዘመናት
ዘመናት አንተ አይለውጡህም፣
አይለውጡህም። ጥንትም ያለ ዛሬ ለዘላለም
አምረህ ደምቀህ
አሸብርቀህ በዙፋን ላይ ጌታ ትኖራል። በዙፋን ላይ ጌታ ትኖራል። በዙፋን ላይ ጌታ ትኖራል። የአብርሃም አምላክ ዛሬም አላረጀ፣ የያዕቆብ አምላክ ዛሬም አላረጀ፣ የይስሐቅ አምላክ ዛሬም አላረጀ፣ የእኛም አምላክ ዛሬም አላረጀ፣ ዛሬም አላረጀ፣ ዛሬም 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 አላረጀህም፣ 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 አላረጀህም።
አላረጀህ፣ አላረጀህ፣ ዛሬም ዛሬ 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 ዛሬም ዛሬም ስንቶቹ ነገስታቶች ሲያልፉ ሲሻሩ፣ የኛ አምላክ ብቻውን አለ በክብሩ።
የነገስታቱ ንጉሥ የጌቶች ጌታ አይደክመው አይታክተው ሁሉን ሲረታ። ስንቶቹ ነገስታቶች
ሲያልፉ ሲሻሩ
የኛ አምላክ ብቻውን አለ በክብሩ። የነገስታቱ ንጉሥ የጌቶች ጌታ
አይደክመው አይታክተው
ሁሉን ሲረታ። ዓመታት ዓመታት አንተን አይለውጡህም አይለውጡህም። ዘመናት ዘመናት አንተን አይለውጡህም አይለውጡህም። ጥንትም ያለ ዛሬ ለዘላለም አምረህ ደምቀህ አሸብርቀህ በዙፋን ላይ ጌታ ትኖራለህ። የአብርሃም አምላክ
ዛሬም አላረጀህም፣ ዛሬም አላረጀህም፣
የይስሐቅ አምላክ የእኛ አምላክ ዛሬም አላረጀ ዛሬ ዛሬም አላረጀ ዛሬም አላረጀ ዛሬ አላረጀ ዛሬም አላረጀ ዛሬም አላረጀ ዛሬ ዛሬም
አላረጀህም፣ አላረጀህም።
ምስጋናን ትወዳለህና አምላኬ አመሰግናለሁ፣ አምላኬ አመሰግናለሁ። ጭብጨባን ትወዳለህና ጌታዬ አጨበጭባለሁ፣ ጌታዬ አጨበጭባለሁ። ሙገሳ ሙገሳ ትወዳለህና ጌታዬ አሞግስሃለሁ፣ ጌታዬ አሞግስ ሽብሸባ ሽብሸባ ትወዳለህና ጌታዬ አሸበሽባለሁ፣ ጌታዬ አሸበሽብ ሽብሸባ ሽብሸባ ትወዳለህና ጌታዬ አሸበሽባለሁ፣ ጌታዬ አሸበሽባ ጭብጨባ ጭብጨባ ትወዳለህና ጌታዬ አጨበጭባለሁ፣ ጌታዬ እልልታ እልልታ ትወዳለህና ጌታዬ እኔ እልላለሁ፣ ጌታዬ እኔ ላንተ ላንተ ለእግዚአብሔር ክብር እሰጣለሁ፣ ላንተ ለእግዚአብሔር ክብር እሰጣለሁ፣ ላንተ ለአምላኬ ክብር እሰጣለሁ፣ ላንተ ለእግዚአብሔር ክብር እሰጣለሁ። እዘምራለሁ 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 ላንተ ለእግዚአብሔር ክብር እሰጣለሁ፣ ላንተ ለእግዚአብሔር ክብር ላንተ ለአምላኬ ክብር እሰጣለሁ፣ ላንተ ለአምላኬ ክብር እዘምራለሁ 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 እዘምራለሁ። እኔ አፌን አልከፍትም ለዓለም ክብሬ፣ እዘምራለሁ ለእግዚአብሔር ለእግዚአብሔር እቀኝለታል በአዲስ በአዲስ ዜማ፣ የምስጋናዬ ድምፅ በአርያም ይሰማ በአርያም ይሰማ። በታላቅ ግርማ በዙፋኑ ላለው የምስጋና ዘውድ በራሱ ለጫነው እዘምራለሁ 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 ግርማ በዙፋኑ ላለው የምስጋና ዘውድ በራሱ ለጫነው እዘምራለሁ፣ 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 ምስጋና ምስጋና ትወዳለህና ጌታዬ አመሰግናለሁ፣ ጌታዬ አመሰግናለሁ። አምልኮ አምልኮ ትወዳለህና አምላኬ እኔ አመልክሃለሁ፣ አምላኬ እኔ አመልክ ላንተ ላንተ ለእግዚአብሔር ክብር እሰጣለሁ፣ ላንተ ለእግዚአብሔር ክብር ላንተ ለአምላኬ ላንተ ለአምላኬ አዎ ላንተ ለአምላኬ ክብርስ እዘምራለሁ፣ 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 ክብር ለሚገባ ክብር ለሚገባው ክብር እሰጣለሁ፣ ዙፋኑ ስር እሰግድለታለሁ። ምስጋናችን በፊቱ ሞገስ ያገኝና ከፍ ብሎ ያርግ ዛሬም እንደገና ዛሬም ክብር ለሚገባ ክብር ለሚገባ ክብር እሰጣለሁ፣ በዙፋኑ ስር እሰግድለታለሁ። ምስጋናችን በፊቱ ከፍ ብሎ እሰይ እንደገና ዛሬም እናመሰግንሃለን፣ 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 እናመሰግንሃለን። አንተ ስትከብር ጌታ ስትወደስ ከፍ ከፍ ስትል ኢየሱስ ስትሞገስ እደሰታለሁ። ጥማቴ ነው ክብርህንም ሳይ ጌታ እኔ ጠግባለሁ። እናመሰግንሃለን፣ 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 ክብር ለሚገባ ክብር ለሚገባ ክብር እንሰጣለን፣ ዙፋኑ ስርም እንሰግድለታለን። ምስጋናችን በፊቱ ሞገስ ያገኝና ከፍ ብሎ ያርግ ዛሬም እንደገና ዛሬም እንደገና ክብር ለሚገባው ክብር እንሰጣለን፣ እንሰግድለታለን። ምስጋናችን በፊቱ ሞገስ ያገኝና ከፍ ብሎ ያርግ ዛሬም እንደገና ዛሬም እንደገና እናመሰግንሃለን፣ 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 እናመሰግናለን። እልልታ ጭብጨባ።
የተወደዳችሁ ተመልካቾቻችን በድጋሚ እንኳን አደረሳችሁ። ማዕዱን እንግዲህ እንዳያችሁት እንደዛ ባለመልኩ ተቋድሰናል። አሁን ደግሞ አንድ ፕሮግራም ይቀረናል ማለት ነው። እሱም የጨዋታ ፕሮግራም ነው። የጨዋታ ፕሮግራም interview ላይ የነበሩ ሰዎችን ነው የሚያካትተው። ሌሎቻችሁ በርቱ ከማለት ውጭ ምንም ነገር እንዳትናገሩ አደራ ጭምር እንላለን። እንግዲህ ጥሩ ውድድርና ፉክክር ይኖረዋል ብለን እናስባለን። ሽልማት አለው፣ surprise ነው ሽልማቱ። በትጋት እንግዲህ ውጤቱን ለማየት እንናፍቃለን። ይህንን ፕሮግራም እንግዲህ የሚያጨዋውትልን ዮኒ ነው። ዮናታን ፕሮግራሙን ይመራል ማለት ነው። ወደ እሱ አመራለሁ።
እሺ ክቡራን ተመልካቾቻችን፣ ፕሮግራማችን እንግዲህ እንዲህ እንዳያለ እዚህ ጋር ደርሰናል። አሁን ደግሞ አጠር ያለ game እናደርጋለን። እርግጠኛ ነኝ በጣም ያዝናናችኋል ብዬ አስባለሁ። ሰኒ እንዳለቻችሁ ደግሞ ሌሎቻችሁ መናገር አትችሉም። ስለዚህ ማለት ነው ቅድም interview የተደረጋችሁ ሰልዬ፣ መዝጌ፣ ጸጊ፣ ዘኔና ገኒ ይሄ ጨዋታ እናንተን ይመለከታል። ጨዋታው ህግ ምንድነው? ከኋላ አንድ መዝሙር ይከፈትላችኋል። መዝሙሩ የሚሄደው bridge ኡ ብቻ intro ብቻ ነው። ከዛ ከሱ ተነስታችሁ ይሄ መዝሙሩን መገመት፣ ብዙ ነጥብ የሰበሰበ ሰው አሸናፊ ይሆናል ማለት ነው። በጣም መፍጠን አለባችሁ። ቀድሞ መመለስ ነው። መጠባበቅ የለም። ቀድሞ በመለሰ ነው የሚሆነው ማለት ነው። ስለዚህ ጸጊ ለብቻዋ ሌላ እንግሊዘኛም ቢሆን ፈልገን እናዘጋጅላታለን። እሺ ready ናችሁ? እሺ ወደ መጀመሪያው ጥያቄ እንሄዳለን።
አንደበት
በዚህ ፍጥነት ዘማሪዋ እንኳን
ይታክታል።
ከ choir ጋር ነው እየተወዳደርን ያለ ነው። ይሄ ቢታወቅ።
እንግዲህ ይጨብጨብላት በደንብ፣ ሞራል ሞራል ለሰላም ለሰላም ሰላም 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 ሰላም። እንግዲህ ሌሎቻችሁ ገና እንግዲህ ሳይከፈት መመለስ፣ እንግዲህ አሁን ሳይከፈት ለመመለስ ተዘጋጁ። እሺ የመጀመሪያው ጥያቄ ነጥብ ያዦች ለሰላም። አሁን ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛውን ጥያቄ አቤላ። የለም አልመጣም እስካሁን።
መጥቶልኛል እኮ።
ኦ በትክክል ተመልሷል። አንዴ ግን ቢለውስ ቁጥሩን ብቻ አዝማቿን ብቻ ክፈትለት እስቲ። ያ ያቆመኛል ጌታ ሀገሬ እገባለሁ እምነቴ ሳይፈታ። አንድ ነጥብ ዘኔ፣ አንድ ነጥብ ሰላም። ሌሎቻችሁ እንዲህ ሽልማቱ በጣም ከባድ ነው በእውነት። እሺ
በጣም ከ40 ዓመት በፊት ያሉትን መዝጌ እንዲመልስ።
እንግዲህ መዝግዬ እንግዲህ አሁን ለመዝግዬ እንቸገራለን። ወደ ሶስተኛው ጥያቄ ነው የምንሄደው። ሶስተኛውን ጥያቄ መጣ መጣ፣ ተቸግረናል። ይሄ የእድሜ ጉዳይ ፒያኖ ነው አኮርድ። ይሄ የእድሜ ነገር ይጣራልን እዚህ ጋር። እሺ ሶስት ጥያቄ ጠይቀናል። አንድ ጥያቄ ሰላም፣ ሁለተኛውን ዘኔ፣ ሶስተኛውን መዝጌ። ይሄ ጥሩ መልስ ነው by the way። እሺ አሁን ሁለት ጥያቄ ነው የቀረን፣ ገኒና ጸጌ። እንደምንም ወይ እንንገራችሁ እንዴ ቀድመን። ሰኒ ምን አልሽን?
Okay፣ ጥሩ ነው። አዎ እሺ፣ የአንድ ሰው የበላይነት አልታየበትም። ፍትሃዊ ነው ማለት ነው። አሁን ወደ አራተኛው ጥያቄ ነው የምንሄደው። አራተኛውን ጥያቄ አቤላ። አይደለም፣ አይደለም፣ አይደለም። ዝጋው፣ ዝጋው፣ ዝጋው። እስካሁን አልተመለሰም። አይደለም፣ አይደለም። ሁለታችሁ አቤላ እንደ አዲስ አስጀምርልን። ኦ ሰላም ናት የመለሰችው። ሰላም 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 ናት የመለሰችው። ወድጃለሁና ሰጥቼ ለውድቀት ካልሆነ በስ እንግዲህ ዘማሪዎች በኋላ ይዘምሩልናል። ሰላም ኦ እውነትም choir ነበረች፣ ትክክለኛ ቦታውን ያገኘችው። እሺ አሁን የመጨረሻው ጥያቄ ነው። ቡናችሁንም ፉት እያላችሁ ሰላም 2 ነጥብ፣ መዝግዬ 1፣ ዘኔ 1። ሰላም ከመለሰች አሸናፊ ናት። እየመራች ነው። አሁን ከደገመች እንግዲህ የመጨረሻው ጥያቄ ነው የሚሆነው። ቡናችን ግን እየጠጣን ዘኔ 1 ነጥብ አለው። ገኒ ደግሞ በዘኔ ውስጥ አለው ብላለች። ስለዚህ አሁን ይሄን ጥያቄ የመለሰ ሰው አሸናፊ ነው የሚሆነው። ሰላም ከመለሰችው ታሸንፋለች። መዝጌ ወይ ዘኔ ከመለሱ ደግሞ አቻ ይሆናሉ። ሁለት አሸናፊ ይኖረናል ማለት ነው። ስለዚህ ወደ መጨረሻው ጥያቄ ልንሄድ ነው። አቤላ የመጨረሻውን ጥያቄ አሰማለን። እምቢ። እንዴ አይታችሁታል? Acting ኡ ራሱ እምቢ ነው ያለው። ስለዚህ ሁለቱን መለያ አንድ ጥያቄ አለን።
እጅ ሰጥቻለሁ እኮ ገና ሳይጀመር።
ጸጋና ገነትን እንዴት እንደምንለይ እንጃ። አሁን ስለዚህ መዝጌና ሰላም ተዘጋጅታችኋል አይደለ? አቤላ ready? ተጀምሯል። እሺ።
ኦሮምኛ ነው።
በዛው ማዘገድ ጀመረ። ቅሬታ አንቀበልም፣ ቅሬታ አንቀበልም። እንግዲህ ተመልካቾቻችን ጨዋታው እንደተከታተላችሁት ነበር። ከተጠየቁት ጥያቄዎች ውስጥ 3 በመመለስ መዝጊያ አንደኛ ወጥቷል። ከዛ በመቀጠል ደግሞ ሰላምዬ 2 መልሳ ሁለተኛ ወጥታለች። ለሰላምዬ ሞራል። ከዛ ዘኔ ደግሞ 1 በመመለስ ሶስተኛ ወጥቷል። ለሱ ሞራል። ከዛ ገኒና ጸጊ እኩል ወጥቷል። እንግዲህ ጨዋታችን ይሄን ይመስላል።
እንኳን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይሄ ኢየሱስ ስለ ሁላችን ተወልዷል። ሁሉ ስለ ራሱ ሲወለድ፣ እሱ ግን ስለኛ ተወለደ። እኛን ነፃ ለማውጣት ተወለደ። እኛ በሰላም እንድንኖር ተወለደ። መላእክቱም በሰማይ አይተው ክብር ለእግዚአብሔር በአርያም፣ በምድር ደግሞ ለሰው በጎ ፈቃድ ሆነ አሉ። ይሄ መሲህ ስለኛ መጣ። እንኳን አደረሳችሁ። ያው ያዥ።
በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ። በመሰንቆ በበገና ከባሃል እልፍ ምስጋና ዝማሬና እልልታ ከባሃል ጌታ። በዝማሬ ስለትን አንተ ላግባ፣ በሽብሸባ